እየጠየቅኩ የመጣሁት መጀመሪያ።
እሺ፣ እኔ አሁን ጥያቄ አለኝ እዛ ክፍል ላይ። ወደ እኔ ምንም ነገር refer እንዳታደርግ፣ ያንተን ትመልስና ከዛ እኔ ቅድም ስፈታ የነበረበትን እኔን challenge አድርገኝ መልሰው አይቻልም። እኔ 19 ላይ ቆሜ ጥያቄን ጨርስና አንተ ትቀጥላለህ። ምን ይመስላል?
ጥሩ እሺ።
ቆይ አንዴ። እሺ፣ ብርሃን ወደ ዓለም ስለመጣ ብርሃኑ ማን ነው?
ኢየሱስ ነው።
ብርሃን ወደ ዓለም ዓለሙ ምንድን ነው?
ሰዎች የሚኖሩባት ምድር ማለት ነው። ወደ ሰዎች ሁሉ ማለት ነው።
ከዛ ቀጥሎ ደግሞ ሰዎችም ይላል። ሰዎቹ የትኞቹ ናቸው?
ስራቸው ክፉ ነበር። አቤት።
ሰዎቹ የትኞቹ ሰዎች ናቸው? ሰዎችም ስራቸው
17 ላይ ያሉ ሰዎች።
Thank you። ዓለም ሁሉ እያንዳንዱ ግለሰብ ዓለም ላይ ያለው አይደለ?
ሰዎቹ የሚለው ያላመኑ ሰዎች ነው፣ ፍርድ ውስጥ ያሉትም ማለት ነው።
ስለዚህ ቁጥር 19 ላይ ያለው ዓለም ሲባል ያዙልኝ። አሁን አካፋ ይዛችኋል ምዕመናን፣ አንዴ ብቻ mute አድርግልኝ ለ5 ሰከንድ ነጥቡን ስላገኘን ማለት ነው። አንዴ ብቻ mute አድርግልኝ፣ point ቷን make ላድርግ። አካፋ ይዛችኋል ምዕመናን፣
ኧረ አማን፣ ኧረ አታስቀኝ እንዴ!
አንዴ mute አድርጋ please። እንዴ ምን ሆነ መልክ? አንዴ mute አድርግ፣ አንዴ mute አድርግ። ምን ብሎ እንደተናገረ ከአፉ ሰምተናል። ዓለም ያለው 17 ላይ ያሉትን ነው አለና መልሶ ምን አለ? ሰዎቹ እነማን ናቸው ሲባል ያላመኑቱ ሰዎች አለ። ያላመኑትን ሰዎች ወደ ዓለም ሲመጣ ያገኛቸው ምኖችን ነው አለ? ያላመኑ ሰዎችን ነው አለ። ስለዚህ ዓለም ነው ማለት በከፊል ያላመኑ ሰዎች የሚዳሰሱበት ዓለም ተብሎ ሊፈታ ይችላል።
ስላላስጨረስከኝ ነው።
ማላከም ነው ማለት ነው። No, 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 no፣ ቆይ ቆይ አንዴ፣ ቆይ አንዴ፣ ጥያቄው ላይ ነው ያለ ነው። በኋላ ወይ summary ታደርጋለህ bro ዬ፣ summary ታደርጋለህ። Still ነው እኔ ስርዓተ ቀብሩን አልፈጸምኩም። By the way ወደ ዋናው point እየሄድኩ ነው ያለሁት። አሁን እንድታረጋግጥልኝ የምፈልገው ሰዎችም ሲል ሰዎች ዓለም ሲል እያንዳንዱ ግለሰብ ዓለም ላይ ነው አይደለ? Mute ላይ ነው።
ምን አልከኝ?
ብርሃን ወደ ዓለም ስለመጣ ብርሃን የተባለው ኢየሱስ ነው። ወደ ዓለም ሲባል ሰዎች የሚኖሩበት ዓለም ነው አይደለ? እዛ ጋርም አንድ ነጥብ መያዝ አለብን። By the way ሰዎች የሚኖሩበት ዓለም ነው ነው አይደል ያልከው?
አዎ።
ቁጥር 16 እና 17 ላይ ያለው ዓለም ምን አይነት ዓለም ነው?
ወደ ሰዎች ማለት ነው።
ቁጥር 16 እና 17ን ዓለም ብለህ ስትፈታ ምን ብለህ ነበር የፈታው?
17 ዓለም ሲል ሰዎችን ሁሉ ነው። ስለዚህ ያመኑ ሰዎች አሉ፣ ያላመኑ ሰዎች
ቆይ ቆይ፣ ሰዎችን ሁሉ። አሁን እዚህ ክፍል ላይ ወደ ዓለም መጣ ሲባል ያንን ዓለም ምን ብለህ ነው የፈታው?
ሰዎች።
ሰዎች የሚኖሩበት ነው ያልከው።
ሰዎች የሚኖሩባት ምድር።
ሰዎች አላልክም። ሰዎች የሚኖሩበት።
ሰዎች አይደል? አንድ ነው ትርጉሙ።
እሺ ሰዎች ችግር የለውም ማስተካከል ነው።
የትርጉም እንትን አለ።
ሰዎች አይደለ? ስንት ሰዎች?
ወደ ሁሉ ሰው ነው የመጣው።
ሁሉም ሰዎች በቃ እኔ ይችን ነው የምፈልገው። በእናትህ እንደዚህ መልስልኝ። ከዚህ በኋላ የምጠይቀው እንደዚህ ሰዎች፣ ሁሉም ሰዎች እያልክ መልስልኝ። እሺ ሁሉም ሰዎች ብርሃን መጣ። አንዴ summarize እናድርገው። ብርሃን የተባለው ኢየሱስ ነው። ወደ ዓለም ሁሉም ሰዎች ወደ ተባለው ዓለም ከዚያ ሰዎችም ሲባል እነዚህ ዓለም ላይ ያሉት ሁሉም ሰዎች አይደለም።
የተቀበሉት አሉ፣ ያልተቀበሉት አሉ።
No, ዓለምንና ሰዎችን ብቻ ነው እያወራን ያለ ነው። አሁን የተቀበለ ያልተቀበለ አላወራንም። እዛች ላይ ያሉትን ቃላት ብቻ ነው እየፈታን የምንሄደው። Okay።
ይቅርታ፣ እኔ እዚህ ይኸውልህ፣ እኔ ያመነ ዓለም፣ የሚያምን ዓለም፣ የማያምን ዓለም ብዬ አልተረጉሙም። አንተ ልትል ከፈለግከው እሱ
አይ ቅድምማ ያላምን ዓለም ብለህ ነበር። By the way YouTube ላይ ስለማስቀምጠው ገብተህ like አድርገህ ታየዋለህ ድጋሚ ምን እንዳልክ እና ሁለት ነገር አስተካክላል። እኔ በደንብ እየሰማው ስለሆነ ማለት ነው። እንቀጥል። አሁንም ዓለም ተባለ። ዓለም ሁሉም ሰው ማንም ሳይቀር ነው አይደለ? ወደ ዓለም ብርሃን የመጣበት ዓለም ሁሉም ሰው ያለበት ነው አይደለ?
Yeah.
Then እዚህ ዓለም ላይ ያሉ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ወደዱ ይላል።
Yes.
ሰዎች የተባሉት እነማን ናቸው?
ማያምኑ ሰዎች ማለት ነው። ማያምኑ ሰዎች፣ ማያምኑ ሰዎች።
Thank you very much። ወደ ዓለም መጣ። ያዙልኝ አፈታት። ዓለም ሲባል ማን ነው ብሎ ፈታ? ቀደም ሁሉም።
አረ አማን፣ አንተ ስታወራ ከእኔ ቆይ፣ ከአፌ ወስደህ እንትን ትርጉም ዝም ብለህ አትስጥ።
አዳምጥ፣ ቀስ በል ቀስ በል።
ያላወራሁትን
እሺ እንደዚህ mute አድርጌ ልስማ። እንደዚህ አለ ቃሉን ይዘሃል አይደለ?
ኧረ በስመ አብ። አይ በዚህማ ይኸውልህ
እኔ ጊዜ ልሰጥ ነው። Mute አድርጌ ልሰማ ነው። ይዘሃል Bible ኡን?
ይዣለሁ።
18ን እያነበብክ ቃል በቃል ዓለም የሚለውን ዓለሙ ይሄ ነው፣ ብርሃን የሚለው ብርሃኑ እገሌ ነው፣ ሰዎች ሲል ሰዎቹ እንትና ናቸው እያልክ ድጋሚ ፍታለን። ይኸው mute ላድርግ፣ ቀጥል።
እሺ ስማ በደንብ ያለ እዚህ ክፍል ላይ እውነተኛ ብርሃን ወደ ዓለም መጥቷል። ወደ ዓለም ስል ወደ ሰዎች ሁሉ መጥቷል። ወደ ሰዎቹ ስመጣ ግን የሚያምኑቱ ሰዎች የዚህ ብርሃን ተጠቃሚዎች ሆነዋል። የማያምኑ ሰዎች ደግሞ ጨለማ ውስጥ አሉ። ለምንድን ነው ማያምኑ? ለምንድን ነው ጨለማ ውስጥ ያሉ ካልከው እግዚአብሔር ስላልጠራቸው ወይም ስላልመረጣቸው ሳይሆን እዚህ ጋር እያወራ ያለው በራሳቸው ፍቃድ ከብርሃን ይልቅ ጨለማን ስለወደዱ ነው ሰዎች ጨለማ ውስጥ ያሉት። ስለዚህ እኔ ከዚህ ውስጥ እንድታሳየኝ የፈለግኩት እግዚአብሔር
አልጨረስኩም። እንድታሳየኝ በአንተ ጊዜ ነው ማሳየ። አንተ ስትጠይቀኝ ነው ማሳየ። እኔ ነኝ አሁን ጠያቂ bro። ተስማምተን እኮ ነው የጀመርነው። ስለዚህ ወደ ዓለም መጣ፣ ወደ ሰዎች ሁሉ ዓለም። ቀጥሎ ያለው ሰዎች ሁሉ ሰዎች ስራቸው ክፉ ነበርና የተባሉት የሆኑ group of people ናቸው አይደለ? ሁሉም ሰው አይደለም አይደል?
እሺ አማን፣ ሀሳቤን ሳልጨርስ አንተ የምትፈልገው ብቻ
ከዚህ ክፍል እኔ የምጠይቀው ስትል ነው ያስቆምኩህ። እንድጠይቀኝ አልፈልግም።
ቆይ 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 አማን፣ አንተ እኔ ሳወራ ቃላትን እየመረጥክ
አሁን እኔ ከዚህ ክፍል ያልገባኝና ምጠይቅ ስትለኝ ነው ያስቆምኩ። አሁን እንድታወራኝና እንድጠይቀኝ ስለማልፈልግ፣ በኋላ በራስህ ጊዜ እንድጠይቀኝ ስለምፈልግ አሁን እኔ
አሁንም እኮ ጥያቄን አልጠየቅኩም አማን። አሁንም የሚጠይቅህ
ያስቆምኩ እኔ የምጠይቀው ስትል ነው ያስቆምኩ። ለምን ትከራከራለህ bro?
መቼ ጠየቅኩ? ቆይ እሺ፣ ለምን ጠየቅኩ እንዴ? አሁን አንተን ልጠይቅ የፈለግኩት
እኔ ከዚህ ክፍል የምጠይቀው ስትል አስቆምኩ። እኔ እንድጠይቅ ስለማ የቀሳት ስለሆነ ማለት ነው።
እሺ ቆይ ስማ አማን ተረጋጋና መጀመሪያ በደንብ እየሰማ
ስለዚህ እንቀጥል። ያልካቸውን ነገሮች ተሳስቼ ከሆነ ቶሎ እንጨርሳ bro፣ ቶሎ እንጨርስ። እዚህ ጋር ሰዎች አሉ ሌሎች የሚቀጥሉ። ብርሃን የተባለው ኢየሱስ ነው። ተስማምተናል። አ?
እሺ አማን አንድ አድምጠኝና ከዛ ሀሳብን እንትን ታደርጋለህ። አሁን ቅድም እኮ ብያለሁ፣ አንተ ነጥብ እያስጣልክ ነው፣ እኔን ዝም እያሰልክ እንደዚህ እንደዚህ እያለ ነው እያልክ ያለው። እሺ መጀመሪያ ስማ።
እኔማ Summary እየሰራው ነው። Summary ውን ስሰራ misrepresent ካረኩ እኮ ታስተካክላለህ። አሁንም misrepresent አድርጌ ከሆነ አስተካክል። ነጥብ ላስጥልህ ነው። አዎ ላስጥልህ ነው። አራት ነጥብ ነው ማስጥልህ። አሁን ሶስተኛው ላይ ነው ያለ ነው። አላስጣልኩም እስካሁን ዳር ዳሩ ነው እንትን እያልን ያለ ነው። አራተኛው ሶስተኛውን አስጥልህና አራተኛው ላይ ወስዳለሁ እኮ ወደ ታች ገና አልጨረስንም። ስለዚህ misrepresent ካረኩ ካለ አስተካክል።
አማን፣ እሺ አማን፣ የኔ ማብራሪያ ይቅርና ጥያቄ ብቻ ልጠይቅ። እዚህ ክፍል ላይ መልስልኝ።
ያንተ መጠየቂያ ጊዜ አሁን አይደለም። ስንቴን ነገር brother let me finish my questions ልጨርስ።
ቆይ ወይ ቆይ ወይ እንዲያወራ አልፈለግ ወይ አታስወራ። ምን ላድርግ?
አዳምጥ። እንዴ ጥያቄና መልስ ላይ ነው ያለነው። ይኸውልህ እኔ ያልኩት ላይ ቆመ የሆነ ነገር አወራ ስትለኝ misrepresent አድርጌ ከሆነ አጥራ አልኩ። የምታጠራው ምንም ነገር የለህም። Debunk አድርገነዋል።
እሺ ምንድን ነው ማድረግ ያለብህ?
ከዛ ጥያቄና መልስ ከተባለ አዳምጥ። ጥያቄና መልስ ከተባለ ደግሞ እኔ እየጠየቅኩ ስለሆነ የኔን ጨርስና ያንተን ደግሞ እኔ መልሰ 50 100 ጥያቄ መጠየቅ ትችላለህ። But አሁን የኔ time ነው አልኩ። እኔ ልጠይቅህ።
ምን ላድርግ አሁን? እሺ ምን ላድርግ? እሺ
አሁን እኔ ጥያቄዎቼን እየመለስክልኝ ሂድና እኔ ጨረስኩ ስል አንተ የራስን ጥያቄ ትቀጥላለህ።
ጥሩ እሺ።
እንቀጥል። ብርሃን የተባለው ኢየሱስ ነው፣ ተስማምተናል። ዓለም የተባለው ሁሉም ሰው ነው፣ ተስማምተናል። ብርሃን ኢየሱስ ነው፣ ዓለም እያንዳንዱ ግለሰብ ነው። ሰዎች የተባሉትስ ማን ናቸው አልከኝ?
እዚህ ጋር ወደ ብርሃን ያልመጡ ሰዎች
አዎ።
ያላመኑ ሰዎች ማለት ነው።
እዚህ ክፍል ላይ ሰዎች ሲል ያላመኑ እንደሆነ ቁጥር 19 ላይ የሚናገረው ነገር አለ።
ሰዎች ነው የሚለው፣ ምክንያቱም ፍርድ 17 ላይ ፍርድ ውስጥ ያሉ ሰዎች
ሰዎቹ የትኞቹ ሰዎች? የት ያሉ ሰዎች?
17 ላይ በፍርድ ውስጥ ያላመኑ ሰዎች።
አይደለም፣ እዚሁ ቁጥር እዚሁ ቁጥር ላይ የት ያሉ ሰዎች?
የለም። እዚህ ቁጥር ላይ እንደዛ የሚል የለም።
ወደ ዓለም መጣ፣ ዓለም ላይ ያገኛቸው ሰዎች ማለት ነው። አለቀ።
ወደ ዓለም መጣ፣ ወደ ሰዎቹ ሁሉ ሲመጣ
ያው ሌሎችም የመለሱልን comment ላይ እያየ ከሆነ ምናልባት
ከታች ነው ከታች ነው የሚጀምረው። አማን እሺ፣ በደንብ ስመኝ።
ከየት ነው የሚጀምረው? ከየት ነው የሚጀምረው?
እሺ፣ በደንብ ስመኝ አማን ላውራሽ።
እሺ።
እዚህ ጋር እውነተኛ ብርሃን ወደ ዓለም መጣ የሚለው ኢየሱስን ነው ብያለሁ።
እሺ።
ወደ ሰዎች ወደሚኖሩበት ምድር የሚለው ሰዎች ሁሉ ወይም ወደ ሰዎች ወደ ዓለም ስል ሰዎች ሁሉ ወደሚኖሩበት ወደ ሰዎች ሁሉ ማለት ነው።
እያንዳንዱ ግለሰብ ማለት ነው። እሺ።
አዎ፣ ወደ ሰው ሁሉ ማለት ነው። ስመጣ የተቀበሉትና ያልተቀበሉት አሉ።
አይልም።
ከብርሃን ልክ
አይልም።
Order ኡን ተከትለህ መጀመሪያ order ኡን ተከተል።
ላሳይ። ላሳያ።
አንተ እያረክ ያለውን ልንገር፣ by the way ከአንጓ በኋላ ያለውን ጎትተህ አምጥተህ የመጀመሪያው አንጓ ውስጥ እየሰካ እያነበብክ ነው ያለው። እኔ ጭንቅላቴ ውስጥ order ኡ ተቀምጦ ነው ያለው። Order ኡን ፍታ መጀመሪያ። ብርሃን ብርሃን ነው፣ ኢየሱስ ነው። ወደ ዓለም መጣ፣ እያንዳንዱ ግለሰብ ጋር መጣ አይደለ? እያንዳንዱ ግለሰብ ጋር። ከዛ እዚህ ዓለም ውስጥ ካሉት ወይም ከእያንዳንዱ ግለሰብ ሰዎች ተባሉ። ምክንያቱም ዓለም ሲባል ጋራ ሸንተረሩ ዛፉ ስላልሆነ ሰዎች ተባሉ ማለት ነው። Then እነዚህ ሰዎች ምንን ወደዱ፣ ምንን ጠሉ?
ከብርሃን ይልቅ ጨለማን ወደዱ፣ ብርሃንን ጠሉ።
እዚህ ክፍል ላይ ሰዎች ስራቸው ክፉ ነበርና የተባሉት ዓለም ላይ አሉ፣ ብርሃኑ የመጣበት ዓለም ላይ ያሉ ሰዎች ናቸው አይደል?
Yeah.
እዛ group ከፍሎ ነግሯል። የሆነ group እና የሆነ group እዚህ ክፍል ላይ ነግሯል።
አልነገረም። እዚህ ክፍል ላይ
አጠቃላይ ዓለም ነው ወይስ ግማሽ ዓለም ነው?
አጠቃላይ ዓለም ነው እዚህ ጋር የሚያወራው።
Thank you.
ከፍሎ አይደለም።
በቃ አጠቃላይ ዓለም ብርሃንን ምን አለ?
Okay፣ አሁን ለዛ እኮ ሀሳቤን
መተልኛል። እኔ ስርዓተ ቀብሩን ልፈጽም ነው ብሮዬ፣ መስቀል ላስቀምጥበት ነው አናቱ ላይ፣ ሌላ ቦታ አትሂድ። መላው ዓለም ያንን ብርሃን ምን አደረገ? ጠላው።
ሞላ።
አሁን ተዘጋጁ ምዕመናን። ቆይ አንዴ ብሮዬ፣ አሁን ምዕመናን ተዘጋጁ። የምታለቅሱም አንድ ላይ ነጠላችሁን አዘጋጁ። አሁን መዝጊያው ላይ ነው ያለ ነው። ቀጥሎ ያለውን ቁጥር እኔ ስለሆንኩ ጠያቂው by the way ትመለሳለህ። እኔ ስርዓተ ቀብሩን ከፈጸምኩ በኋላ በራስ መንገድ ታወራኛለህ። ቀጥሎ ያለውን ቁጥር 20 አንብብልኝ።
ስንቱን ላንብብልህ?
20፣ 20፣ ቁጥር 20 ቀጥሎ ያለውን።
ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ክፉ የማያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ
እሺ፣ ክፉ የሚያደርግ ሁሉ ወደ ብርሃን አይመጣም። ከላይ ዓለም ሁሉ ነው አይደለ ብርሃንን የጠላው?
ዓለም ሁሉ አይደለ የማያምኑት ናቸው
ሁሉ ነው አይደለ ወይ ብርሃንን የጠላው? ከላይ ቁጥር ቅድም የተስማማውን ነው የጠየኩህ።
ምክንያቱም መጽሐፍ እንደዚህ ነው የሚለው አማን።
ምክንያቱም ከሆነ የጠየቅኩህን ብቻ መልስልኝ። ዓለም ሁሉ ጠልቷል ብለሃል አይደል ወይ?
ዓለም ሁሉ ጠላ ሲል የተቀበሉት
ሲልን ለምን ትነግረኛለህ? እኔ ሲልን በኋላ ቅድም እኮ እንደዚህ ስል እንደዚህ ልል ነበረ አልተረዳኝም ብለህ በራስ መንገድ ትጠይቀኛለህ።
እሺ ጥሩ፣ እሺ ጥሩ።
አሁን እሺ፣ ዓለም ሁሉ ጠላው አለ። Then ሰዎች ስራቸው ክፉ ነበረ ሲባል ዓለም ብርሃንን የጠሉ እነዚህ ሰዎች ስራቸው ሁሉ ክፉ ነበር ማለት ነው አይደለ?
ያ የጠሉቱ አዎ።
በቃ thank you። የጠሉት አትበላ የሆነ group እኮ መስጠት የለብህም። ምክንያቱም ዓለም ሁሉ ያለውን እዛ ጋር ጨፍልቀህ ስለፈታ። ቀጥሎ ያለውን አንብብልኝ።
ምክንያቱም
አሁን ቆይ፣ ምክንያቱም በአንድ ሰዓት ትቀጥላለህ። እኔ ስርዓተ ቀብር ለመፈጸም በጣም ቸኩያለሁ። ቀጥሎ ያለውን ቁጥር አንብብ።
እሺ okay ጥሩ እሺ።
ተዘጋጁ። አሁን እርማችሁን የምታወጡ ምናምን እገሌ ጥሩ ሰው ነበረ ምናምን የምትሉ ተዘጋጁ። አሁን 21ን አንብብልኝ።
ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃኑ አይመጣም። እውነትም የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል።
እውነትን የሚያደርግ ማለት ምን ማለት ነው?
እንዴት እውነትን የሚያደርግ ማለት?
እውነትን የሚያደርግ ግን ስለሚል እውነትን የሚያደርግ ማለት ምን ማለት ነው?
እውነትን የሚያደርግ ማለት የሚያምን ነው በእርሱ።
Thank you። እውነትን የሚያደርግ የሚለው ቦታ ላይ የሚያምን ብለህ ክተትና ድጋሚ አንብበው።
ምን የሚለው?
እውነትን የሚያደርግ ማለት የሚያምን ማለት ነው አይደለ? የሚያምን እውነትን የሚያደርግ የሚለው ቦታ ላይ የሚያምን በልና ድጋሚ አንብበው እስኪ።
ክፉን የሚያደርግ ክፉ የሚያደርግ ሁሉ
አይደለም አይደለም። መልካምን የሚያደርግ ከሱ ጀምር። መልካምን የሚያደርግ ከሚለው ትጀምርና መልካምን ማድረግ ማለት ማመን ነው ብለኛል። ስለዚህ መልካም ማድረግ የምትሏን ሰረዝ አርጋትና እሷ ላይ ምን ብለህ ትቀጥላለህ? የሚያምን ግን ብለህ ቀጥል እስኪ። በእሱ ስለፈታ ነው ማለት ነው።
እሺ፣ የሚያምን ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል።
ወደ ብርሃን የመጣው ሰውዬ ለምንድን ነው የመጣው?
ስላመነ።
አይ፣ እዛች ጋር ያለችውን አንብብ። የሚያምን ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ወደ ብርሃን የመጣው ለምንድን ነው?
Okay፣ በእግዚአብሔር ተደርጎ እንደሆነ።
ቃሏን በላት። ወደ ብርሃን የመጣው ለምንድን ነው?
በእግዚአብሔር ተደርጎ እንደሆነ።
ነጥብ 4 ስርዓተ ቀብሩን ፈጽሙ። አሁን እስቲ ሌላ ማስተዛዘኛ ካለው እንቀጥላለን ማለት ነው። እዚህ ክፍል ላይ የሚድነው ማን ነው የሚለውን prove አድርገናል። Okay፣ ስርዓተ ቀብሩን ፈጽመነዋል። አራተኛ ነጥብ ዘግተነው። አሁን ወደ
እሺ ጥሩ ጥያቄ ጥሩ እሺ
አራት
በማያምን እሺ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ ልጁን ወደ ዓለም አላከውምና ይላል። ስለዚህ እዚህ ክፍል ላይ ዓለም የተባለው ሰዎች ሁሉ ነው ወይስ የተመረጡትን ነው?
ቁጥር 16 ላይ የሚያምን ሁሉ የሚለውና ዓለሙን የሚለው ሁለቱ አንድ ስለሆነ በዓለም እንዲፈርድ የሚለው የሚያምኑትን እነዛን ቡድኖችን ነው ዓለም ብሎ እየጠራ ያለው፣ specific group ነው።
እሺ እና ታች ያለውን ዓለም ደግሞ ለምንድን ነው ከዚያ ለምን ያልጣልከው?
እየተነጣጠለ መቀመጥ ይችላል። ለምሳሌ እንደዛ ዮሐንስ እንደዚህ በነፃነት መጠቀም ስለሚችል ማለት ነው። አንተ እኮ ነው ዓለም ከተባለ፣ ቆይ አዳምጥ፣ ይኸው እየመለስኩልህ እኮ ነው። ዓለም ሲባል አንተ ነህ ሁሉም ሰው ማንም ሳይቀር እያልክ ጭንቅላት ውስጥ definition ያዝከው እንጂ እኔ እንደሱ መች ይዣለሁ አልኩ።
እሺ okay እሺ።
ቆይ ለምሳሌ ልመልስልህ፣ በዮሐንስ አድርጌ ልመልስልህ በደንብ ሰፋ አድርገህ እንድታየው። ዓለም የሚለው ቃል መጽሐፍ ቅዱሳችን ላይ ቀበሌ ራሱ ተብሎ ሊጠራ ይችላል። ቀበሌ፣ አንድ ቀበሌ።
እሺ እታች ያለውን ታዲያ ለምንድን ነው ሰዎች ሁሉ ብለህ የተረጎምከው?
ዓለም የሚለውን interchangeably እኔ መጠቀም ነፃነቱ አለኝ። አንተ እኮ ነህ ችግር የሆነብህ እያልኩ አይደል? አንተ ነህ ሁሉም ማንም ሳይቀር እያልክ እየፈታ የተጨነቅከው አንተ ነህ። እኔ አምስት ሰው እያረኩም ፈታለሁ፣ 15 ሰው እያረኩም ፈታለሁ።
ጥሩ። ስለዚህ አንተ እታች ያለውን ሰው ሁሉ ትፈታለህ፣ እላይ ያለውን ደግሞ ዓለም የሚለው የተመረጡትን ነው ብለህ ትፈታለህ።
16 ላይ እንደዚህ አድርጌ ልንገርህ አሁን በደንብ አንድ የሚታይ 16 ላይ የሚያምን ሁሉ ከዛ ዓለምን ሁሉ ወዷልና ሲል ሁለቱም አንድ group ናቸው። ስለዚህ የሚያምነው ዓለም የተወደደው ከዛ ቀጥሎም ያለው በዓለም እንዲፈርድ እንጂ በዓለም እንዳይፈርድ የተባለውም ያ የማይፈረድበት ዓለም የሚያምን ሁሉ የተባለው ነው። ከታች ይመጣና ደግሞ ብርሃን ወደ ዓለም መጣ፣ ወደ ዓለም ወደ ሰዎች ሁሉ መጣ ማለት ነው።
ተቋርጧል፣ ተቋርጧል።
Okay፣ ወደ ሰዎች ሁሉ መጣ ማለት ነው።
አይ ተቋርጧል፣ ተቋርጧል። አማን ተቋርጠ ነበር።
አይሰማም ምዕመናን?
ይሰማል።
እንዴ ይሰማሉ። ማን አይ ደይ
Okay maybe የኔ ሊሆን ይችላል ዋይፋይ እያስቸገረ። እሺ የኔ ሊሆን ይችላል። እሺ
እንደዛ በነፃነት ይኸውልህ፣ ደይ እንደዚህ ላድርግልህ፣ በነፃነት አንድ mute አድርግ። ቆይ የአንተን ጥያቄ ሰፋ አድርጌ ልመልስ፣ በአንድ በ2 ደቂቃ ልመልስልህ። ዓለም የሚለውን ቃል በአንድ ፍቺ ላይ በአንድ የመጽሐፍ ቅዱስ ክፍል ላይ ሰፋ እያደረጉም ጠበብ እያደረጉ ሁሉንም እያደረጉ የተወሰኑ ሰዎችንም እያደረጉ መፍታት ይቻላል። መጽሐፍ ቅዱስ ውስጥ easily እንደዛ ተቀምጧል። ለምሳሌ ይሄው ዮሐንስ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ላይ ለምሳሌ ተመልከቱ፣ ዓለምን በምን አይነት ሁኔታ እየገለባበጠ እንደሚጠራ ማለት ነው።
እኔ የጠየቅኩ እዚህ ክፍል ነው። ቅድም ወደ ሌላ ቦታ ሄጄ ሀሳብን እንዳልሰጥ ተከልክለኝ ስለነበረ እዚሁ ያለውን ነው
ለማንኛውም fluid በሆነ ሁኔታ እንደዚህ በነፃነት ወደዛ ወደዚህ እያደረኩ መፍታት እችላለሁ። አለ ቀጥል።
አይ ቅድም ስለ እንትን
ስለከለከልከኝ እኔም ከልክለኛል። ይኸው ልቀጥል።
እሺ ጥሩ። ስለዚህ እዚህ ጋር ዓለም የሚለው ላይ 16 ላይ ስትጠቀም ዓለም የሚለው ቃል ለተመረጡ ብቻ ነው የምትጠቀመው። ወረድ ብሎ ያለው ዓለም ደግሞ ሰዎችን ሁሉ ነው።
አዎ፣ እያንዳንዱ ግለሰብ ብርሃንን ማየት የሚችል እያንዳንዱ ግለሰብ።
ጥሩ እሺ፣ እነዚህ ስላላመኑ ተፈረደባቸው የሚለው ተከልክሎ ነው ያላመኑት ወይስ በራሳቸው ፍቃድ ነው ያላመኑት?
ክፍሉ ላይ ተከልክሏል የሚል አለ?
አይ ምክንያቱም የመጣላቸው ለነሱ እየጠየቅኩ ነው። አንተ
እኮ ክፍሉ ላይ ያለ ነገር ጠይቀኛ። አሁን እኮ እዚህ ክፍል ላይ ለምሳሌ እኔ አንተ ስጠይቅ የነበረው ምን ስለሆነ ወደ ብርሃን መጡ እያልኩ ነው ያለሁት። እዛ ላይ የተጻፈ ነገር እንድትነግረኝ ነው ክፍት ማድረግልህ። የተጻፈ ነገር ላይ ብቻ ቆመ ጠይቀኝ።
እሺ አማን እንደዚህ ይላል 17 ላይ ማለት ነው። እንደዚህ ነው የሚለው፣ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይልና 18 ላይ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል አለ። ያላላመኑት በምን ምክንያት ነው ሰዎቹ?
ጨለማ።
አቤት።
ጨለማን ስለሚወዱ በክፍሉ አይደለም መልስ።
አይ ችግር የለም። አዎ እንደ ክፍሉም መልስልኝ። ሀሳብ ሰፋ አድርገህ ማውራትን ከፈለግ አውራ።
እኮ ጨለማን ስለሚወዱ ሌላ የለም። ጨለማን ስለሚወዱ።
ስለዚህ ጨለማን እንዲወዱ ተደርጎ ነው ወይስ በራሳቸው?
አለ ወይ እዛ ጋር ጨለማን እንዲወዱ ተደርጓል የሚል አለ ወይ? ከክፍሉ ላይ ጠይቅ። ጥያቄ ካጠረብህ ስርዓተ ቀብሩን ከኔ ጋር ፈጽመን እንለያይ bro ዬ። ክፍሉ ላይ ያለ ጥያቄ ብቻ ጠይቀኝ።
አይ አይደለም፣ እያልኩ ያለውን በደንብ አድምጥና
ስለተደረጉ ነው የሚል የቱ ክፍል ነው አሁን ተደርጓል አልተደረጉም የሚል ምን አለ አሁን እዛ ክፍል ላይ?
እሺ ቅድም እኮ ፈተን እንደዛ አድርገን አይደል እንደ ሄድከው?
ተደርጓል አልተደረገም ብለን የፈታነው እንዲያምኑ ተደርጓል አልተደረጉም ብለን አውርተናል።
ምክንያቱም 16 ላይ ምን ብለህ ፈታ? አማን የተናገርከውን አትርሳ እንጂ 16 ላይ ዓለም የሚለው ቃል ለተመረጠ
ተደረጉ ብዬ ነው 16 ላይ ምንድን ነው ያልኩት? ድገምልኝ።
አድምጠኝ፣ መጀመሪያ አድምጠኝ አማን።
ድገምልኝ።
እሺ አስቆመኝ።
ምንድን ነው ያልኩት?
16 ላይ ዓለም በልጁ እንዲድን የተባለው፣ ዓለም በልጁ እንዲድን የተባለው የሚያምኑትን ናቸው ነው ያልከው።
ታዲያ ተደረገ የሚል ጥያቄ አምጥተህ እንደዛ ነው ያልከው ብለህ ወይ አስብ አድርግ።
ማለት
አንድ 2 ደቂቃ ልስጥህ። የሆነ ትንፋሽ ውሰድና ቀስ ብለህ ምን ልጠይቀው ብለህ ተዘጋጅ።
ኧረ አማን አይደለም፣ እንደዛ አይደለም። እኔ ከመልስ ጋር እያለ
ጥያቄ ናው የሚጨርስ ይጨርስ ይጨርስ።
እሺ። ስለዚህ እዚህ ክፍል
ታወራለህ። ቆይ ሁለት ጥያቄ ፈቅድልሃለሁ። ከዚህ በኋላ ይሄንን የምጠይቀውንና ከዚህ በኋላ ሁለት ፈቅድልሃለሁ፣ ሌሎች እንዲያወሩ አፍት ነው በቃው እያሉ ነው comment ላይ እና
እሺ።
ኧረ አማንዬ በቃ እኔ ወይ
አንድ
እሺ።
ልውጣ። አይ
Please፣ ረጅም ሰዓት አውርተናል ከደቂ ጋርና ይጨርስ፣ conclude ያርግ ማለት ነው።
አይ ሌላ ጥያቄ ስላልከው ነው እኮ አማንዬ፣ ወይ ሌላኛውን ጥያቄ በኋላ
አይ ሌላ ጥያቄ ሁለት መጠየቅ ይችላል። ሁለት እንትን እኮ ነው፣ reasonable ከሆነ ነው። አሁን ቅድም ምንድን ነው ያለ? እንዲያምኑ ስለተደረጉ ነው ወይ ስላልተደረጉ ነው አለ። ክፍሉ ላይ ሌላ ጥያቄ ስለሆነ ዘለዋለሁ። እንደዚህ አይነት ጥያቄ ስመጣ የቱ ላይ ቆመ ነው እያወራ ያለው ነው።
አማን 16 ላይ 16 ላይ የተረጎምከውን ልድገም።
ስለዚህ እንደዛ
16 ላይ ስትል የነበረው ዓለም የሚለው የሚያምኑትን ብቻ ነው ያልከው። ቁጥር 16 ላይ ያለው 17 ላይ ያለው ደግሞ በዚህ እነዚህ ሰዎች የማያምኑ ናቸው ማለት ነው።
Still የሚያምኑ No.
የማያምኑት ደግሞ
17 still የሚያምኑት ነው። በዓለም ዓለምን ሊያድን እንጂ በዓለም እንዲፈርድ አላከውም እና የሚለው still አሁንም የሚያምኑት እነማን ሲባል ቁጥር 21 ላይ ስራው እንዲገለጥ በእርሱ ተደርጎ እንደሆነ ይታወቅ ዘንድ ወደ ብርሃን ይመጣሉ ስለተባሉት ነው እየተወራ ያለው 16 እና 17።
Okay፣ አሁንም ግልጽ አድርግልኝ፣ ማለቴ ግልጽ አድርግልኝ። አሁንም 16 ላይ ዓለም ብለህ ወደ ዓለም መጣ ሲል የማይፈረድባቸው ዓለም እግዚአብሔር ልጁን የላከባቸው ዓለም ናቸው። እንዲያምኑ የተደረጉ ናቸው።
እንደዛ አይደለም፣ እንደዛ አይደለም። እሺ አንዴ አንዴ ላስረዳ። እንደሱ አይደለም። ዓለም ሲል ግለሰብን የተመለከተ ዓለምን ነው እያወራ ያለው። እቺ ምድራችንን planet Earth ን ምናምን አይደለም። Okay፣ ዓለም ሲል believing world እና unbelieving world አለ። የሚያምነውና የማያምነው ታች ወርዶ ቁጥር 17 እና 18 ላይ የሚያወራው ማለት ነው። የሚያምንና የማያምን ዓለም ላይ ነው ብርሃኑ የመጣው ሲመጣ ማለት ነው። መላው ዓለም ተብሎ ይጠራል። ነገር ግን ቁጥር 16 ላይ ፓናንትሮፖስ የሚለው ሁሉም ሰዎች believing one ተብሎ ሊተረጎም የሚገባው በ definite article የተቀመጠ ስለሆነ አማኝ የሚባሉት ማን እንደሆኑ ይታወቃሉ። ስለዚህ እነዛ አማኞች ማን ናቸው ሲባል እዛው sentence ላይ 16 ላይ ወርዶ ዓለምን ሁሉ ያላቸውን ነው። Believing world ሁለቱ አንድ ነው ያልኩ። ከዛስ 17 ላይም ደግሞ ይወርድና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ አላከውምና ሲባል ወደ ዓለም ለፍርድ ያላከላቸው እነማንን ነው ነው? ከላይ የሚያምኑ በእርሱ የሚያምኑ የተባሉና ዓለም የተባሉት ናቸው። ስለዚህ ቁጥር 16 ላይ ያለው ዓለምና ቁጥር 17 ላይ ያለው ዓለም የሚያምነው ዓለም ነው የሚያምነው ዓለም። ከዛ ታች ይወርድና ጨለማን ምንድን ነው ብርሃንን ጠሉ ጨለማን ወደዱ የተባሉቱ ደግሞ አጠቃላይ ዓለም ውስጥ የሆነና እዛ ውስጥ የማያምነውን ነው የማያምነው። አሁንስ?
ጥሩ እሺ። ስለዚህ ስራቸው ክፉ የሆነው ስለማያምኑ ማለት ነው። እንዳያምኑ ስለተደረጉ ስለማያምኑ ስለማያገባቸው። 17 እና 16 የሚያምን ዓለም ነው አልከኝ። እሺ አልኩና 18 ላይ ያለው ጨለማን የወደዱ ሰዎች
የሚያምነው የማያምነው ዓለም።
እሺ፣ 18 ላይ ያሉ ሰዎች ደግሞ የማያምኑ ዓለም ናቸው።
አዎ።
እሺ ጥሩ። እንደዛ ከሆነ
እሺ፣ ቀጥል። This is the last question, by the way. ቀጥል።
እሺ፣ አይ ሁለት ነው ጠይቅ ያልከው፣ ሁለት ነው ጠይቅ ያለክ።
ከዛ በኋላ ብለህ እኮ ቁጥር እየወረድክ አዳም ቁጥር ወርደህ የምትጠይቅ ከሆነ ሌላ
ሁለት ጥያቄ ጠይቃለሁ። አይ ችግር የለም። ይሄን ይሄን
እንትን ዓለም የሚለውን ምልከታ ትንሽ እንትን ማድረግ መቻል
Completely አልቀበልም ብለህ መቀጠል ትችላለህ። ቀጥል።
Revise ማድረግ አለብን ብዬ አስባለሁ። ማንዬ ያው ታውቃለህ፣ አሁን ምንድን ነው ትንሽ እንትን የሚለው ታውቃለህ፣ መጠንቀቅ ስላለብኝ ነው እንደዛ የማደርገው። እና የአንዳንድ ሰዎች አሁን እኔ እናንተ የእኛን ባህል ስለማያውቁ እዚህ ያለውን Bible study የምናደርጋቸውን ፍጭቶች ምናምኖች ሰው ስለማያውቅ አሁን እዚህ መተን የምንፋጨው እኔ እንኳን እኔ የማመልክበት ቤተክርስቲያን ውስጥ Bible study ላይ ቁጭ ብለን ብዙ ጊዜ እንደዚህ አይነት ነገሮችን ማስረጃዎችን እያመጣን እንፋጫለን። እና አንዳንድ ጊዜ ሰዎች ይሄ understand ስለማያደርጉት አሁን ሌላ እምነት ውስጥና ሌላ እምነት ውስጥ ያሉ ሰዎች የሚያደርጉት debate እንዳይመስል ይህንን ብዬ ለማለፍ ፈልጌ ነው። እና የእይታዎች ናቸው እነዚህ። አማን በክርስቶስ ኢየሱስ አምኖ የዳነ ሰው ነው፣ እኔም የዳንኩኝ ነኝ። በቃ ግን በዚህ ውስጥ ግን አንዳንድ መጽሐፍ ቅዱሳዊ የሆኑ እይታዎችን ግን share ለማድረግ እንሞክራለን። የራሳችንን view ወይም ደግሞ ምን ሊል ይችላል የሚለውን ነገር ካነበብናቸው ከአንዳንድ ነገሮች እይታዎችን እንቀበላለን እና ያንን እንደው ነካ አድርጌ ልለፍ ብዬ ነው እዚህ ለሚሰሙ ሰዎች የሰው ሁሉ አይምሮ አንድ ስላልሆነ መሰናከል እንዳይሆን ብዬ ነው። የ3:16 ላይ ያለው ቅድም I think ከወንድም ከልጁ ጋር ስትወያይ ዓለም የሚለውን በግሪክ ወይም በተጻፈበት በ original ነው ምን ብለህ ነበር ያልከው አማን?
ዓለምን ዓለምን ሳይሆን የሚያምን ሁሉ የሚለው።
No, 3:16 ያለ ያለውን።
እኮ 3:16 ላይ የሚያምን ሁሉ የሚለው whoever believes ነው አይደል? በእንግሊዝኛ።
አዎ።
Whoever የሚል የለም በግሪክ።
ምን ብሎ ነው እንትን ያለው?
Whoever ሳይሆን ተብሎ መተርጎም ያለበት ቀጥታ ማምጣት ስለማይቻል ነው። እንግዲህ አሁን ስና ምንድን ነው Bible translation ላይ ያሉ ሰዎች ይህን በደንብ ያውቃሉ ብዬ አስባለሁ። እና ለምሳሌ ቲቶ ላይ
ነው፣ አይ 16 መጀመሪያውን አይደለም ያልኩ አማን፣ ምናልባት ካልገባህ ጥያቄ ካልገባህ አላወኩኝም።
ዓለም ላይ ያለው እኔ ግሪኩን ያልኩ እሱን ነው። ዓለም የሚለውን ግሪክ ብዬ እኮ አላወራም።
ኦ ነው እንዴ? ዓለሙን ግን የሚለው
ዓለም የሚለው እንትን ግሪክ ያነሳሁት the one who's believing ብቻ ነው ያነሳሁት እንጂ ኮስሞስ የሚል ነው በግሪክ። ኮስሞስ ኮስሞስ ነው wherever you go። ግን
ስለዚህ እኮ ስለዚህ ዋናው word አማን ዋናው word ም እሱ ነው መፈታት ያለበት ብዬ ነው የማስበው።
ቆይ፣ እንቀጥል።
ይሄ ኮስሞስ የሚለው ነገር ምክንያቱም ለምሳሌ ቅድም ስትናገር የሰማው ምንድን ነው 16ም 17ም አንድ አይነት ሀሳብ ነው ያለው፣ ማለት ኮስሞስ በሚል ነው የተጠቀሰው። 19ም ኮስሞስ በሚል ነው የተጠቀሰው። አማን ግን አንተ ቅድም ምን ስትለው ሰምቻለሁ።
እኔ እኮ አሁን ቅድም ለልጁ አንድ ቆይ ብርሃን ላብራ። እሺ በርቻለሁ ትንሽ።
አዎ፣ አሁን ጥሩ ነው I think።
እና ዓለም የሚል ቃል ስላለ ልጁን ምን ብዬ ነው challenge ያደረኩት? ዓለም በሚለው ቦታ ላይ ሁሉንም አንድ አይነት አድርጎ መፍታት የአንተ ጭንቅላት ውስጥ ስላለ ነው የተቸገርከው እንጂ ዓለም የሚለውን ቃል በአገባቡ fluid በሆነ ሁኔታ interchangeably እየተጠቀምን or እንደየአገባቡ ትርጉም እየሰጠን እንድንሄድ በተለይ በተለይ ዮሐንስ ይፈቅድልናል። በተለይ በተለይ አንድ chapter ላይ
አዎ፣ ግን ሶስቱንም ሶስቱም ቦታ ግን ሲጠቀም እኮ ሶስቱም ቦታ የተጠቀመው ዓለም የሚለውን ሀሳብ የተጠቀመው በኮስሞስ ነው።
አንድ ነው፣ አንድ ነው፣ ኮስሞስ ነው። እኔ እኮ እንትን እየነገርኩህ እኮ ነው።
Okay፣ አንድ
ለምን አትረዳኝም? አንድ chapter ላይ 9 ጊዜ ዓለም የሚል የተጠቀመበት አለ። አሁን ከ9 ጊዜ በላይ ሊሆን ይችላል። ዮሐንስ ወንጌል ምዕራፍ 7 17።
እኮ 16 ላይ ያሉት ወደ ራሱ ወደ ማለት በእርሱ የሚያምን ሁሉ የሚለውን ቆይ ቆይ
እኔ ሰምቼሃለሁ። ቃሉ ራሱን እየደገመ ነው የወረደው ነው አይደል እያልክ ያለው?
ቃሉ መድገሙ ብቻ እኮ አይደለም። ለምሳሌ ኮስሞስ የሚል ቃል 16 ላይ ለምሳሌ እዛው ጋር በእርሱ የሚያምን ብሎ ያስቀመጠው world የሚለው ወይም ደግሞ ዓለሙን የሚለው ኮስሞስ እየሆኖ እያለ በእርሱ የሚያምነውን ብቻ ለይተን እነዚህ ለነዚህ ነው የመጣው ዓለሙ ኮስሞስ እያለ ግን በእርሱ የሚያምን ብሎ ስለገባ እንዴት ለምንድን ነው
የነበረው አዲስ ነበር። ቅድም እሺ ብለህ ብትቆምልኝ ጥሩ ነበር። ራሱን የደገምኩት።
እሺ፣ ቀጥል እሺ።
እኔ እያልክ ያለሁት ቁጥር 1 ላይ ዓለም የሚል አለ እንበል።
ቁጥር 2 ላይ ዓለም የሚል አለ እንበል። ቁጥር 3 ላይ ዓለም የሚል አለ እንበል። ቁጥር 4 ላይም 5 ላይም ዓለም የሚል አለ እንበል። አምስቱ ቁጥሮች ላይ አምስት ዓለም አለ እንበል። ዜድ ሁሉም የግሪኩ ቃል the same ነው።
እየሰማሁ።
ኮስሞስ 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 የሚል ነው። እኔ እየነገርኩ ያለው ምንድን ነው ታውቃለህ? ቁጥር 1ን በሆነ ዓለም አድርገህ መፍታት ትችላለህ። ዮሐንስ ወንጌል ውስጥ ምን አይነት ዓለም በለኝ። ለምሳሌ መንፈሳዊ ዓለም። ቁጥር 2ን planet Earth ን ዓለም ብለህ ልጠራ ትችላለህ። ቁጥር 2 ላይ ያለውን። ቁጥር 3ን ቀበሌ፣ መጽሐፍ ቅዱስ ውስጥ ቀበሌ ራሱ ዓለም ተብሎ ተጠርቷል። ቀበሌን ዓለም ብለህ ልጠራ ትችላለህ።
እሺ፣ እሱን እንፍታው እሺ፣ አብረን።
በቃ እሱን እያየን ነው። አሁን ለምሳሌ እሱን ነፃነቱን ላሳይ ቆይ፣ ዮሐንስ ወንጌል ውስጥ ማለት ነው። በእያንዳንዱ ቁጥር ላይ የተለያየ ዓለም እየጠራ ሲሄድ ማለት ነው። ግን ዓለም ብሎ የሚጠቀመው ቃል አንድ ሲሆን ማለት ነው። አንድ አንድ ኮስሞስ።
አዎ፣ እንየው በቃ።
አዎ፣ 17 ላይ ነው። በተለይ ዮሐንስ በጣም flexible ስለሆነ ነው ዮሐንስ ወንጌል ላይ እንደዚህ interchangeable ይሄ ይሄ ነው።
አይ
አዎ ራሱ ነው የተጠቀመው፣ ግን ያኛው እንደዚህ ነው ለማለት ነፃነቱን ይሰጠናል ዮሐንስ። የሌሎቹን እንደው ትንሽ ሊቸግር የሚችለው እንጂ ዮሐንስ በጣም fluid ነው። በገባበት እንዲህ እየገባን መሄድ እንችላለን። ያው 17ን ላንብብልህ። እንደዚህ ይላል። 15 16 ያው ከዛ እቺ ዓለም የትኛዋ ናት እያልኩ ጠይቃለሁ፣ ትመልስልኛለህ። ቁጥር 4 ላይ 17፣ ምዕራፍ 17።
16።
ለምን 16 ላይ idea ላይ ያለች 16 ላይ idea ላይ የምናውቃትን ጠይቄ ልምጣ። ዓለም ስለማያውቀው
ሌላ ቁጥር ላይ ገባ፣ ሌላ ምዕራፍ ላይ ገባ። እንዲ አማን።
እሺ ተው። 4 ላይ፣ ምዕራፍ 17 ቁጥር 4 ላይ እንጀምር፣ እንሂድ። 4 ላይ እንደዚህ ይላል።
አይ አይ እዚህ ላይ እንቆም እንጂ፣ ቆይ እዚህ ላይ እንቆምና 3 16።
አይ እንተው። ሶስት እንዴ No፣ ይሄ እኮ ነው ችግሩ።
አይ እንጂ።
ምን ሆነ ነው ዜድ?
አይደለም፣ 3:16ን ይኸውልህ፣ አሁን ኮስሞስ የሚለው በሁሉም በተለያየ ኮስሞስን በተለያየ መፍታት እንችላለን ስላል
ሶስት ያው እሺ ዜድ አንዴ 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 just ነፃነቱ እሱን ላሳይ አይደል እዚህ ጋር የመጣሁት?
አይደለም፣ እዚሁ ጋር ነው የምንቆመው። እዚሁ ጋር ቆመን በተለያየ መፍታት
እሱ ሊያሳይ
ቆይ ቆይ፣ አይደለም ዜድ ዜድ።
ወዬ።
አንድ ቃላትን የመጀመሪያው ከተቻለ በክፍሉ ትፈታለህ።
ወዬ።
Hermeneutics 101 ታውቋለህ አይደል?
ያ።
101 ከተቻለ ክፍሉ ላይ ቆመህ ትፈታለህ። ካልተቻለ ጸሐፊው የጻፈባቸው ሌሎች chapter ኦችን consult ታደርጋለህ። Hermeneutics 101።
እኮ እዚህ ጋር ግን በደንብ ተፈቷል ብዬ ስለማላምን አብረን እንፍታው። እኔ እናንተ እኮ ነው የምልህ። እዚህ ጋር ግን በደንብ ተፈቷል ብዬ ስለማላስብ በትክክል አብረን
እኮ እሱን እንመጣለን። መቼ ነው የተፈቷል ብዬ መቼ ከአንተ ጋር argue አደረኩ? Fluid የሆነ አካሄድን ዮሐንስ ይሄዳል የሚለው ማሳየት እኮ ነው ዓላማዬ እንጂ ዮሐንስ 3:16 በ17 ይፈታልም እኮ አይደለም የኔ point አይደለም።
እሺ።
የኔ point ምንድን ነው? አንድን ዓለም የሚል ቃል በተለያየ አገላለጽ ይገልጸዋል። እሱም ማሳየት ነው ዓላማዬ። ከዛ 3:16 ላይ እንመጣና we will exegete, okay፣ እንፈተዋለን አለ እንጂ 3:16 ላይ 17 ይፈተዋል መቼ አለ? ምዕራፍ 17 መቼ ይፈተዋል አላልኩም እኮ። ለዚህም አይደለም እዚህ ጋር የመጣው። አሁን እኔ ዓለም የሚሉ ቦታዎችን ሳነብ ሳነብ ምን አይነት ዓለም ነው ብዬ ጠይቃለሁ፣ አንተ ትመልስልኛለህ። ከዛ 3:16 ላይ እንሄድና በአውዱ ደግሞ የ3:16ን እንፈታለን። ቀላል ነው አይደል?
እሺ ቀጥል።
በቃ እሺ። ዮሐንስ 17:4። እሺ፣ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዓለም ሳይፈጠር ሲል ዓለም ብሎ የጠራው የቱን ነው?
ይሄ ፍጥረትን ነው፣ ከፍጥረት ጋር ያያያዘው ስለሆነ።
ፍጥረትን። እዚህ ጋር ዓለም ምንድን ነው? እኩል ይሆናል ፍጥረት። እሺ እንውረድ። ዓለም የሚሉትን እየፈላለኩ ስለሆነ ማለት ነው። እሺ ሌሎች ዓለም ያለባቸውን ከኔ በፊት እንትን የምትሉ ሰዎች ቶሎ ቶሎ comment ላይ አስቀምጡልኝ። እኔ እዚህ ጋር እየፈለኩ ስለማውጣ ማለት ነው። እሺ ይኸው እዚህ ጋር እሺ ቁጥር 9 ላይ ቁጥር አዎ ራሱ ነው ቁጥር 9 ላይ እኔ ስለ እነዚህ እለምናለሁ ስለ ዓለም አልለምንም ይላል። አልለምንም ያለው ዓለም ምን አይነት ዓለም ነው?
ይሄ እዛ ቦታ ላይ specific አድርጎ እየተናገረ ያለው ስላመኑት ነው።
ዓለም የሚለው ዓለም ዓለም፣ አይ፣ ዓለም የሚለው አጠቃላይ የሆነውን ነገር፣ አጠቃላይ የሰውን ማንነት የሚገልጽ ሲሆን፣ አይ ቆይ አማኒ፣ ዓለም የሚለው አጠቃላይ የሰውን ማንነት ሲሆን ኢየሱስ ግን ለይቶ፣ ሐዋርያቱን ለይቶ just አጠገቡ ላሉት ሐዋርያቱን ብቻ አውጥቶ ስለ ሌላው አልለምንህም አለ።
ስለ ዓለም አለምንም ሲል ዓለሙ ምንድን ነው?
ስለ ሌላው አልለምንህም፣ ስለ እነዚህ ብሎ ከሌላው separate ያደረገበት part።
ሌሎቹ ምንድን ናቸው?
ዓለም ሌላው በቃ ከነሱ ውጭ ያለው በሙሉ ማለት ነው።
What?
Yeah.
እንደዚህ ነው የምትረዳው?
No.
Commentary ላንብብልህና አትረዳው።
አይ፣ ዓለም የሚለው ይኸውልህ፣ ዓለም የሚለው ከማመን ውጭ ያሉትን ማለት፣ አሁን እኮ በጊዜው ያመኑት እነሱ አይደሉ?
እነሱ ብቻ አይደሉም፣ ከሐዋርያቱ
No፣ ያመኑት ገብቶኛል።
ውጭ በጣም ብዙ ያመኑ አሉ።
ያመኑትን ማለት ነው።
Specifically ግን
ያመኑትን ለይቶ
እኮ ያመኑትን ስለእነዚህ ጸልያለሁ አለ።
አዎ፣ ወደፊት የሚመጣውንም የማይመጣውንም አንድ ላይ አድርጎ ግን ዓለም ብሎታል።
ቆይ፣ ያመኑትን ስለእነዚህ ጸልያለሁ
ሌላውን በሙሉ ካመኑት ውጭ ያለውን
ምንና ምንን አንድ ላይ አድርጎ?
ካመኑት፣ በጊዜው ከነበሩት፣ ኢየሱስን ሲከተሉ ከነበሩት ውጭ ያለውን በሙሉ ዓለም ብሎ ጠርቶታል።
አይ፣ እንደሱ አይደለም። By the way አሁን ታች ወርደን ስለምናገኘው ዜድ With all due respect, your interpretation is በጣም flawed ነው።
እሺ፣ ቀጥል።
የመጀመሪያው ለምን በዚህ interpretation ውስጥ ወደ ታች ስንወርድም ለእነዚህ ብቻ ሳይሆን ቃላቸውን ለሚሰሙ በእነሱም ለሚመጡ ብሏል። ስለዚህ እነሱ አልጸልይላቸውም ተብሎ የሚጠቀሱት ዓለም ውስጥ አይገቡም። Okay፣ አይገቡም። ቃላቸውን ለሚሰሙ እና ስለሚል ማለት።
እያየ ነው እንሄዳለን። ችግር የለውም።
ስለዚህ አሁን ምንም በለው ይሄንን ፍጥረት ዓለም እንበለው፣ ቅድም ቁጥር 4 ላይ የፈተነው።
አይ፣ ፍጥረት ዓለም ልንለው አንችልም እኮ እያልኩ።
በቃ ስለዚህ ሁለተኛ አይነት ዓለም፣ እሺ፣ ዓለም አይነት አንድን አየን። ዓለም አይነት ሁለትን እዚህ ጋር አገኘን አይደለ?
አዎ፣ ያኛው አጠቃላይ ሁሉም ነገር ጨምሮ ነው
ይለያል። በቃ thank you። እዚህ ጋር ደግሞ ያላመነ ዓለም
ይሄኛው ግን ስለ ሰዎች ነው የሚናገረው፣ ለይቶ አማኝና አላማኝ የሆኑትን ወይም ደግሞ ያመኑትን
የማያምን ዓለም በሚለው እንያዝ። አልጸልይም የተባለው የማያምን በቃ የማያምን ዓለም ነው አለ እኮ፣ ምንም አያከራክርም።
ያመኑትን ከሌላው ለይቶ ነው የተናገረው።
የሚያምንና የማያምን ዓለም ይጸለይላቸውና ዜድ
No, ለይቶ ነው እንጂ፣ ይኸውልህ፣ ለይቶ በጊዜው ያመኑትን ለይቶ ነው እያልኩ ያለው።
እኮ ለይቶ ከዛ የማያምንን ዓለም አልለምንላቸውም፣ አልጸልይላቸውም አለ። ቆይ እንደዚህ ብዬ ልጠይቅህ።
ቀጥል። አሁን ጥሩ ነው። ቀጥል።
ቆይ ቆይ ቆይ፣ ዜድ እንዲህ ብለህ ታምናለህ? ኢየሱስ ያልጸለየላቸው ይመጣሉ ብለህ ታምናለህ?
አላምንም እሱ።
ስለዚህ የተመረጠ ነው የሚድነው። 11 ላይ እንሂድ። እሺ፣ 11 ላይ እንሂድና አንዴ፣ ዓለም ላይ ነው ያለ ነው።
ሀሳብ እንትኑንማ ሀሳብማ እንትን አታድርግ።
ዓለም ላይ ነው ያለ ነው። 11 ከዚህም በኋላ በዓለም አይደለሁም አለ። የትኛው ዓለም ነው እየተወራ ያለው?
Still ኮስሞ ነው።
ፍጥረት አለ። እሺ፣ 11 ላይ እና ከዚህ በኋላ በዓለም አይደለሁም።
ዘጠኝም ኮስሞስ ነው።
ልክ ነው፣
ይሄኛውም ኮስሞስ ነው።
አዎ።
ሁለቱም
5 5።
አዎ አለ። ቆይ እንወጣለን፣ ችግር የለውም። አንድ አይነት ነው ያለው። ዓለም ሳይፈጠር ሲል ያው ፍጥረት ዓለም በሙሉ ስለሆነ እናልፈዋለን እሱ። ስለዚህ አሁን እዚህ ጋርም ያለው ፍጥረት ዓለሙ በሙሉ ነው ብለን እንያዘው። ከዛስ 11 ላይ ከዚህ በኋላ በዓለም አይደለሁም ሲል የትኛውን ዓለም ነው እያለ ያለው?
ይሄ የእግዚአብሔርን ዓለም ነው።
የእግዚአብሔር ዓለም። እሺ፣ በዚህ እነርሱ በዓለም ናቸው አለ። በየትኛው ዓለም ውስጥ ነው ያሉት ሐዋርያቱ?
ይሄ ኮስሞ ነው።
አየህ፣ አንድ sentence ላይ ያለ ቃል ነው by the way የነገርኩህ። አንድ sentence ላይ ሁለት ፍቺ ያመጣ ማለት ነው። ይቻላል። አየህ፣ that's what I want to prove ማለት ነው።
አይ፣ እሱ እኮ አሁን እኮ አማንዬ አይቻልም ሳይሆን ይኸውልህ፣ አሁን መለየት ያለብን ምን መሰለህ? አይቻልም ሳይሆን እኔ እኮ አይቻልም የሚል ነገር አላመጣሁኝም። Okay፣ አይቻልም የሚል ነገር እስካሁን አላወራሁም። እያልኩ ያለሁት sentence ኡ
አሁን እንደዚህ ሊሆን እንደማይችል 3 ላይ እንውረዳው፣ 3 ላይ እንመለስ።
በቃ አሁን እሱ ነው የምናየው።
አሁን በዚህ መልክ fluid ሆኖ መሄድ እንደማይችል ወጥነት ያለው ወጥ ሆነ ምንም ሳትቀያይር ዓለም ብለህ በፈታበት all without exception ታደርግና all without exception 16፣ 17፣ 18፣ 19 ብለህ ትፈታልኛለህ።
አየህ፣
እኔ ደግሞ 17 ላይ እንዳለው አይነት ነፃነት አለ እኮ ነው የኔ argument። ከዛ በዛ ነፃነት አድርጌ እፈታልሃለሁ። አንተ በወጥነት ስለሆነ የምትፈታው fluid የሆነ interpretation ስትይዝ አስቆማለሁ ነው ያየለ። ቀጥል።
እሺ፣ ምንድን ነው እኔ እንትኑንም ባደርግ ምናልባት ከፍ ካረከኝ አንድ ማሳየት የምፈልገው ነገር አለ።
ጥቅስ ከሆነ እኔ ላንብብልህ።
የእንግሊዝኛውን መጽሐፍ ቅዱስ ማሳየት ፈልጌ ነው። እንትን አለኝና ይሄ ካሜራ እንዴት ነው የሚኖረው? ይሄ ደግሞ የተለየ ነው።
ዜድ።
አይ፣ አገኘሁት አገኘሁት። እሺ፣ I think ትንሽ ያስቸግራል ለማየት በእርግጥ ግን
አይ፣ በደንብ ይታያል።
ይታያል በደንብ። እሺ፣ okay፣ 16 for God አሁን እዚች ጋር but have 17ን አብሬ ስለምመጣ 16 እና 17 አብሬ ስለምፈታው በደንብ አድርጋችሁ ስሙ። እንግዲህ for God ይላል so loved the world። አሁን ይሄ world cosmos የሚል ነው። ይሄንን ማሳየት ካለብኝ ማሳየት እችላለሁኝ።
ኮስሞስ ነው። ቀጥል ቀጥል። እኔ ወጥነትን ብቻ ነው ቀጥል።
አይ ምናልባት ምናልባት ሰዎች እንትን እንዲሉ ከፈለጉ 16 ማለት ነው ሲፈታው
ነው የሚለው። ዜድ እናሳጥረው። ኮስሞስ ነው።
እሺ፣ ኮስሞስ ነው። ጥሩ።
ኮስሚዮን።
ኮስሞስ ነው። ከዛ ምን ይላል? ከዛ okay, gave begotten son that whosoever believes in him should not perish but have everlasting life። Okay፣ አሁን ምንድን ነው እያለ ያለው? አሁን እዚህ ጋር ይሄ believe የተያያዘው ከ everlasting life ጋር ነው። ምን ማለት ነው? ወደ ኮስሞስ ተልኳል። ልጁ የትኛው? አንድያ ልጁ only begotten son ወደ ኮስሞስ ተልኳል። ኮስሞስ የሚለው ያመኑ የሚልን የሚያሳይ ሳይሆን ዓለምን የሚያሳይ ነው። ሙሉ ዓለምን የሚያሳይ ነው። ይሄ ከዚህ ከሙሉ ዓለም ውስጥ ወደዚህ eternal life የሚመጡት ማን ናቸው ከተባለ whosoever believes የሚል ነው። በእርሱ ወደ ኮስሞስ አጠቃላይ አሁን እዚህ ጋር ያመነ ያላመነ ብሎ የለየበት ቦታ ይሄኛው ኮስሞስ ያመነ ያላመነ ተብሎ የሚነገር አይደለም። ዓለም የሚለውን የሚያሳይ ነው። አጠቃላይ ፍጥረትን የሚያሳይ ነው። ወደ ፍጥረት መጣ፣ ተላከ።
አጠቃላይ ፍጥረት ስትል ግን ዜድ
ምን አልከኝ?
አጠቃላይ ፍጥረት ስትል ጋራ ሸንተረሩ ጭምር ነው።
አይ፣ ፍጥረት የሚለው እና ያመነም ያላመነ የሚለውን አጠቃላይ ፍጥረት የሚለው በሁለት
ሰዎችን ሁሉ እያልክ ነው። ሰዎችን ሁሉ ይበቃል።
ወደ ሰዎች ሁሉ፣ አዎ፣ ወደ ሰው ሁሉ ማለት ነው። ወደ ሰው ሁሉ ያው ክርስቲያኖች ስለሆነ ይገባናል ብዬ ነው። Okay፣ አሁን 17 ላይ ደግሞ እንሂድ። 17 ላይ the same cosmos ነው ያለው። For God sent not his son into the world to condemn the world። ይሄ ሁለቱም ቃል world world የሚለው ኮስሞስ ነው። አሁንም ወደ ዓለም ሲልከው ሁለቱም ማለት በዓለም ላይ የትኛውን እዚህ ጋር ዓለም ተብሎ የተጠቀሰው ያመኑትንም ያላመኑትንም የሚይዝ እንደመሆኑ መጠን እዚህ ቦታ ላይም ያመኑትንም ያላመኑትንም እንዲፈርድባቸው ነው የሚል ቃል አይደለም። ሊፈርድባቸው አይደለም። But that the world through him might be saved። ተመልከቱ፣ the world might be saved። ተመልከቱ፣ እዚህ ጋር ምን ማለት ነው? እቺ might የምትለው በአማርኛ ሲተረጎም እንጂ ተብላ ትንሽ ቃሏ ጥሩ አይደለችም። እንጂ የሚል ማለት ነው። Might የሚያሳየው conditional ነገርን ነው የሚያሳየው። Conditional condition ኑ depend ያደረገው በማመን ላይ ነው። በማመን ላይ ነው። የሚያምኑት ናቸው። እዚህ ጋር ላይ already everlasting life የሚያገኙ ማን ናቸው ብሎናል? የሚያምኑ ናቸው ብሎናል። እዚህ ጋር ግን might ብሎ ያስቀመጠው እዚች 17 ላይ እቺ ቃል እንጂ የምትለው ማለት በእርሱ የሚያምን ማን ነው? ዓለም በልጁ እንዲድን እንጂ የሚለው ተብሎ ነው የተተረጎመው። እንጂ ትንሽ አሻሚ ቃል ነው። ምንም ትርጉም አልባ ነው የሚመስለው። በአማርኛው ላይ ትርጉም አልባ ነው የሚመስለው። እዚህ ጋር ግን might be saved የሚለው might የሚለው አያችሁ፣ world በሙሉ አይደለም saved የሚሆነው። አዎ፣ ማን saved የሚሆነው? ያመነ። በእርሱ ያመነ። Okay፣ 18 ላይ እስከዚህ አንተ ትቀጥላለህ ወይንስ ልሂድበት ነው አማኒ?
ኧረ እያንዳንዱ ጥቅስ ላይ ጥያቄ አለኝ፣ ሀገር ጥያቄ አለኝ ገና የምትመልስልኝ ግን አንተ ፍቺን ጨርስ፣ ፍቺን ጨርስ፣ ፍቺን ጨርስ፣ እስኪ ጨርስ፣ ይበቃል፣ ችግር የለውም እቀጥላለሁ።
እሺ ቀጥል፣ በቃ እዚሁን ቀጥልና እንሂዳ። Okay፣ አሁን 18 ላይ ይመጣና he that believes on him is not condemned, but he that believes not is condemned already። ቅድም ስታነሳ የነበረው ሀሳብ ማለት ነው። እኔም ይሄንን ነው የምቀበለው።
የተፈረደበት በክርስቶስ ኢየሱስ ያልተቀበለ already ባለመቀበሉ ወይም ደግሞ already ባለመቀበሉ ብቻ ሳይሆን በጨለማ ውስጥ እንዳለ ይቀጥላል። በጨለማ ውስጥ እንዳለ ይቀጥላል ማለት ነው። ለዚህ ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 10ን ማሳየት ይችላሉ። ምናልባት እንትን ከተፈለገ ማለት ነው። Because he hath ይላል፣ because he hasn't ያላስፈረደበት ይሄ ነው። He hasn't believed in the name of the only begotten Son of God ይላል። እሺ ቀጥል አማንዬ። ከዚህ በኋላ እንግዲህ ጥያቄም ካለ ቀጥል። ማብራራት በምንችለው መልኩ አብረን እያየን እናብራራለን።
እሺ፣ 3:16 ላይ ናለኝ።
Okay።
የዘላለም ሕይወት depend ያደረገው ምን ላይ ነው ያልከኝ? እዛ ጋር have eternal life የሚለው ጋር ከምን ጋር ነበር ያገኘ ነው? But have eternal life የሚለው፣ everlasting life የሚለው ምን ላይ condition ያደርጋል ነው ያልከው? Whosoever believes ላይ ነው አይደለ?
አዎ።
እስቲ ወደ ላይ ግሪኩ ላይ ውጣና ቅድም screen ኑ ላይ ያሳየኝ ቦታ ላይ whosoever የሚል ካለ አሳየኝ።
አዎ፣ በ16 ላይ።
16 ላይ whosoever ብሎ የሚጀምር ካለ አሳየኝ ግሪኩ ላይ። 16 መግቢያው ማለት ነው።
Everyone.
አይ ውጣ። እሺ፣ ሆቶስ ጋር ኤጋፕሲን ያው ሆ ነው። ይሄ እሱ ነው እንዴ? 3:16 አይደለ? እሺ፣ ሆቲዮስ ውረድ። እዚህ ጋር አይደለም፣ እሱ ጋር አይደለም። ውረድ። አሁንም እሺ፣ ሆስቴዮን አዎ አይደለም። አሁንም ውረድ ውረድ።
Everyone ነው የሚለው አልኩህ እኮ።
አዎ ቆይ፣ ፓስ አይቹትና ሆ የምትለዋን ሆ ሆ ሆ ሆን አያት?
አዎ።
አልተረጎማትም አይደል?
Who ነው ያለው ያው።
እኮ አልተረጎማትም። እዛ ጋር everyone አጠገብ የለችም ከታች አይደል?
No, who ማለት ነው ይላል። ይኸው በውስጥ እኮ ይኸው እዚህ ላይ ሳረግባት አታያትም? Who ማለት ነው።
ያለሁት no እኮ አዎ፣ who ወይም እዚህ ጋር በ who ሳይሆን the እንትን definite article ነው by the way ይሄኛው። ከዛ አልተረጎማትም። አይተህ ከሆነ ክፍት አድርጎ ጭረት አድርጎ ነው ያለፋት። ከላይ ከ everyone በታች በኩል ጭረቷ አትታይም box ውስጥ?
አዎ፣ እሷማ አይቻታለሁ።
አልተረጎማትም። ለምን እንዳልተረጎማት ታውቃለህ?
Everyone ምን ለምንድን ነው?
ቀጥታ ከግሪኩ ማምጣት ስለማይቻል ነው። እዛች ጋር ያለችውን sense በየትኛውም ቋንቋ ማምጣት አይቻልም። ግን እዚህ ጋር ግን ማግኘት እንችላለን።
እኮ ዞሮ ዞሮ እኮ believing አለ እኮ አይደል?
ቆይ ቆይ፣ believing አለ። ዞሮ ዞሮ መሀል ላይ ያለውን ዘለው ወዴት ነው? ዞሮ ዞሮ መሀል ላይ ያለው እኮ በጣም essential የሆነው element እሱ ነው። አንተ argument ን የገነባው እሱ ላይ ስለሆነ እሱን ነው ልመታብህ የፈለኩት እኔ።
እኮ Who የሚለው
አሁን አይደለም፣ እሱ በዛ ነው የሚፈታ። Who የሚለውን optional ነው የተቀመጠልህ። ባይሆን ኖሮማ እዛ ጋር ያስቀምጥልህ ነበር እኮ። Who ብሎ እዛ ጋር ረስቶ ነው እንዲያስቀምጠው፣ ረስቶ ነው የዘለለው who የሚለው እዚህ ጋር ውስጥ ይኸው ከታች እስቲ ፓስ የሚለውን
ቃል እኮ ቃል የለውም ነው አማንዬ፣ ቃል የለውም ነው።
ፓስ የሚለው ቃል የለውም ሳይሆን ዜድ፣ ቃል የለውም ሳይሆን ወደ ሌላ ቋንቋ translate ለማድረግ አይመችም grammatical አቀማመጡ። That's why የዘለሉት።
ስለዚህ ስለዚህ ምን ተብሎ ይተርጎም?
ፓስ የሚለውን እኮ ምን ተብሎ እንደሚተረጎም optional የሆኑ እንትኖችን source ኦችን ሌሎችን እነግራለሁ። ፓስ ንካልኝ። ቆይ አንዴ። ፓስን ስትነካ ፓስ ነው፣ ፓስ አረንጓዴዋን ከላይ ፓስ ከ who በላይ ያለችው ማለት ነው።
እኮ
ስትነካ Everyone የምትለዋን እዛች ጋር ያለችውን ያመጣል አይደለ?
Everyone.
የዚህኛዋን who ሲሆን ግን እዛች ጋር አልጻፈም። ለምን? ስለማይመች፣ ለትርጉም exact sense ኡን ለማምጣት ስለማይመች። ግን እዚህ ጋር ባለው እንሂድ።
አዎ፣ ግን ከ context ኡ ተነስተህ ግን መናገር አትችልም።
ማምጣት እንችላለን እያልኩ ነው ያለሁትና everyone ብለህ who ውስጥ ያለችውን አስገባና ቀጥሎ ያለችውን ቃል አንብብልኝ። ሶስቱን አያይዘህ everyone።
Everyone who believing in him not to be perished.
Everyone ያዝልኝ። Everyone who believing ሲባል grammatical order ኡ ምንድን ነው የሚያሳየው? Believes አይደለም፣ by the way believes አይደለም። በደንብ ይኸው believes አይደለም፣ believing ነው። And everyone who ከተባለ ሰውየው ይታወቃል አይታወቅም?
አዎ፣ ግን ይኸውልህ አሁን ምን መሰለህ እኮ አማንዬ፣ okay፣ አሁን የምትለው ነገር understand አድርጌዋለሁ፣ understand አድርጌዋለሁ አማንዬ። ግን እዚህ ቦታ ላይ ይኸውልህ አሁን የዚች ቦታ ይኸውልህ የዚች ቦታ የዚች who የምትለዋ ማለት ነው የዚች ቦታ በእንግሊዝኛ ለማምጣት ሲሞከር ሁለት፣ አንደኛ አስቸጋሪ መሆኑ ምን ማለት ነው? ለምሳሌ ይሄ እዚህ ቦታ ላይ ሲመጣ everyone who believe የእንግሊዝኛው ችግር ሊሆን ይችላል። ምን ማለት ነው?
አይደለም፣ አይደለም።
ነው ሊሆን ይችላል።
አይደለም።
ቆይ ላስረዳ።
አይደለም፣ ቀጥታ እንደዛ ነው by the way።
ቆይ ላስረዳ።
ርቃት ሂዳ እኔ እኮ grammar ኡን አጥንቼ እኮ አይቼው ነው ዜድ።
እኮ ላስረዳ እኮ ነው የምልህ ሊሆን እንደሚችል ላስረዳ።
አንተ ርቃት ሂድ። እኮ ስህተት አትስራ። ስህተት ሊሆን ይችላል አትበል። ይሄ believing የሚለው ስህተት አይደለም፣ በትክክል ነው የተቀመጠው።
እኮ Believing ማ እኮ ይኸውልህ believing ማ it is ing form ነው።
ግሪኩን በትክክል
ምን ማለት ነው? Action ነው።
Present continuous verb። እሺ።
Action ነው አይደል? Action verb ነው እኮ።
Present continuous።
Believes ግን ይኸውልህ believes ግን አሁን ለምሳሌ believes ቢሆን ኖሮ ይኸውልህ የማይሄደው ለምሳሌ everyone who ስልክ እያስቸገረኝ ነው አንድ ጊዜ።
አሁን ችግር የለውም።
Everyone who believes የሚል ቢሆን ያው በደንብ አድርገህ ስማ። Everyone who believes already ለምሳሌ everyone አንተ ለምሳሌ already in it ነህ ማለት ነው። አንተ እዛ ውስጥ ነህ ማለት ነው። Believes ከሆነ ለምሳሌ አንድ ነገር ያለው እንደማለት ነው። የሚኖረው አይደለም፣ የሚያደርገው next action ሳይሆን ወይም ደግሞ ልታደርገው require የሚደረግብህ ነገር ሳይሆን you are already in ማለት ነው s ከገባ። ስለዚህ ምናልባት አየህ እንግሊዝኛው አሁን ሆን ከተጠቀመ እችን ሆን ከተጠቀመ እዚህ ጋር believes የሚል word ማምጣት ካለበት አስቸጋሪ ስለሚሆንበትስ ቢሆን understand አድርገኛል አማን እያልክ
እንደዛ እንዳልሆነ ልንገርህ። አንተ ቢሆን እያልክ የምታወራው እኔ ነው እያልኩ ላውራ bro። አንተ ቢሆን እያልክ የምታወራውን እኔ ነው እያልኩ ላውራ።
እሺ Okay፣ የዚህ የቃሉ ችግር እንዳልሆነ ማስረጃ አለ። ሌላ ነገር የምታሳየኝ አሳየኝ አሳየኝ።
አለ አለ አለ። አለ፣ በደንብ አለ። Okay እሺ፣ እኔ ላሳይ እንግዲህ ከፍ ላድርግና ማለት ነው። በትክክል ነው by the way የተፈታ። Everyone የሚለው ትክክል ነው። Who የሚለው ጋር ለእንትኑ እንዲመች አድርጎ ነው በግለሰብ መልክ አድርጎ ያስቀመጡት እንጂ the ነው የሚሆነው ሁላ። እሺ፣ እኔ በትልቁ ልሆን አንዴ። መልካም፣ 3:16ን ላውጣልህ። Romans, not Romans፣ ዮሐንስ ወንጌል ጆን 1። አሁን ደርሻለሁ። Okay, ይሄ ዘሎታል። 1:15ን ያስቀምጥና 1:18 ላይ ነው የሚዘለው። አንድ ቆይ፣ በሌላ እንትኑን commentary የምትፈልጉ ይሄ ነው። እሺ፣ የ textual commentary on the Greek New Testament የሚል አለ። ብሩስ ሚስጋር ይባላል። የግሪክ አዲስ ኪዳኖችን ሊቅ ነው።
አንዴ አማን አንዴ አማንዬ፣ እንትኑን መጽሐፉን ገዛዋለሁ። አንዴ ቆይ screenshot ላንሳ። አንዴ እሺ።
አገኘው። አረኮ screen ዜድ።
ተቋርጫለሁ እንዴ? አዎ፣ አግኝቼዋለሁ እያልኩ ነበር። አዎ፣ screenshot ሲነሳ እንትኑ ድምፁ ይጠፋል ማለት ነገሩ።
Okay፣ አዎ። አንዴ ቆይ፣ before me, okay፣ 3 ላይ ነበርን አይደለ? በጣም ይቅርታ፣ 1:16 ላይ ነው የነበርኩት።
No፣ 3 ነው፣ 3:16 ነው።
3 16። እሺ፣ ይሄም ዘሎታል። 3:15 ሂድና 3:20 ብሎ ነው የሚቀጥለው። ግን እዛ መሀል መሀል ላይ የሚያነሳቸው ነጥቦች ካሉ ያነሳል። አዎ፣ okay. On the left always eis after piston 34 times, never en. On the other hand, en auton is original here. The meaning may all be Will be that everyone who believes shall in him resting upon። አይ፣ ይሄ አይደለም። ቆይ ሌላ እንትን ማለት አለብኝ። እዛ ጋር ያለው structure ድጋሚ እንድንፈልግ ያደርገናል እንጂ ሁለት dictionary ዎች አሉ እዚህ ጋር፣ Hebrew ና Greek dictionary ዎች አሉ።
አዎ፣ ሊያስቸግር ይችላል። አማን፣ it's okay, understand።
ቆይ እንደ discussion point ሌላ ቀን
በውስጥ እናደርጋለን። እናንተ ችግር የለም።
አዎ፣ ቆይ አንተን ከፍ ላድርግ፣ እዛ ጋር እያየን የምንቀጥለው ስላለ ማለት ነው። እሺ።
እዚሁ ላይ ሊሆንልህ።
አዎ፣ እዛ ጋር ለምሳሌ ቢያንስ በትንሹ ምን ማየት እንችላለን የሚለው እናስቀምጥ። እዚህ ጋር ያለው everyone who believing ሲባል it is definite ነው፣ definite የሚታወቅ ነው። ክፍት አላረገውም። የሚታወቅን ነው እያወራ ያለው who believing። Even በዛኛው who የሚለውን እዚህ ጋር የተቀመጠውን the በሚለው ብንወስድ everyone the believing ተብሎ ነው የሚፈታው። ለዛ ነው ቀጥታ እናምጣው ከተባለ በእንግሊዝኛውም በሌላ ቋንቋ ማምጣት አይቻልም። እዚህ ጋር ያለውን ግን በግሪኩ ይታወቃል ምን ማለት እንደሆነ። Definite ነው። Definite ነው ማለት ለምሳሌ Ethiopian Great Run ተብሎ ቢፈታ ቢነገር ዜድ፣ Ethiopian Great Run የኢትዮጵያ ታላቁ ሩጫ ነው አይደል? Explanation አያስፈልገውም፣ ምክንያቱም ይታወቃል ነው አይደለ? Ethiopian Great Run of Ethiopia something እንደዛ። በዛ አንድ ነገር ከገባ subject ኡ ይታወቃል ምን እየተወራ እንዳለ ነው በእንግሊዝኛ grammar፣ right?
አዎ፣ ትክክል ነው።
እዚህ ጋም who የተባለው ወይም the ተብሎ የሚቀመጠው it is already known ነው። አሁን እዚህ ጋር who ም ብናስገባም known ነው። ለምን believing ይላል? ምክንያቱም believing ክፍት አይደለም፣ የሚታወቅ ነገር ስለሆነ። ማን ነው believe እያደረገ ያለው? ከላይ who የተባለው ወይም በ the የተቀመጠው እሱ የሚታወቅ ነው። ለሚታወቅ ግለሰብ ነው ዓለም ብሎ ቀጥሎ የሚፈታው የሚል ነው grammatical challenge ነው።
እሱን እኮ ነው ታዲያ አማንዬ። አሁን ኮስሞስ ከተጠቀመ፣ ይኸውልህ ኮስሞስ ከተጠቀመ አሁን የኔ ትልቁ honest ለመሆን እንትን የሚያደርገኝ ነገር ምንድነው? ኮስሞስ እዚህ ጋር ተጠቅመውታል አይደል? አየው፣ ኮስሞስ ተጠቅመዋል እዚህ ጋር። ኮስሞስ ከተጠቀመ world ብሎ ኮስሞስን ከሆነ የፈታው አሁን ከኮስሞስ ውስጥ የለያቸው ሰዎች እኮ ናቸው እነዚህ። ከኮስሞስ ውስጥ የለያቸው ሰዎች ናቸው። ከኮስሞስ ውስጥ ምን አድርጎ አወጣ? የሚያምነው አማኘው ነው። ለመዳን የሚወጣው ከዚህ ኮስሞስ ውስጥ ማን ነው ከተባለ አረ ይላል እንጂ፣ አረ ይላል
አይልም። ቆይ ቆይ ዜድ፣ አንተ ነው ያልከው። ይኸውልህ ላስቁም እንዴት
Who believes እያለ አሁን እኮ ይሄንን
እኮ who believes አይደለም፣ everyone who believing ነው። It is already known።
እነዚህ everyone who believing እነማን ናቸው?
ከዓለም ውስጥ ያሉ እሱ በእርሱ ቅድመ
Thank you፣ ተባረክ። ከምን ውስጥ ያሉ ናቸው እነዚህ?
ዓለም ውስጥ ያሉ እንደ ቀደም እንደሱ
በቃ ስለዚህ እነዚህ ከዓለም ውስጥ ያሉ፣ ከኮስሞስ ውስጥ ያሉ፣ ከኮስሞስ
Already የሚታወቁ
እሱ በዘላለማዊ እውቀት ውስጥ አንተ እኛም እንደ ምንድን ነው በእግዚአብሔር pre-knowledge የምናምን ስለሆነ እኛ የማይታወቁ ናቸው ልንል አንችልም። Okay።
እኮ በ pre-knowledge ኡ እንሂድና everyone who believing ሲባል believe እያደረገ ያለውን who የተባለውን እግዚአብሔር ያውቀዋል አያውቀውም? ክፍት ነው ወይ
እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው።
ዜድ ነው ልጠይቅህ። Believing ተብሎ ለ who የተሰጠው እሱ ክፍት grammar ነው ወይስ objectively የሚታወቅን አካል ነው address እያደረገ ያለው? የሆነ እምነት የሚባል ነገር አለ። እዛ ስር ከገባ እሺ የሚያምኑት ተብሎ ይጠራል ነው እያለ ያለው ወይስ የሚያምነው believing ተብሎ objectively address እየተደረገ ነው ያለው እዚህ grammar ላይ?
የሚያምነው objectively, separately and objectively የሚያምነው ተብሎ ተለይቷል። አማንዬ።
በቃ ስለዚህ ይሄ የሚያምነው የሆኑ individual group ኦች ናቸው። Okay።
Of course.
Individual group ኦች ናቸው። And everyone the believing ወይም everyone who believing። አሁን who believing አይመጣም፣ በ grammar who believing አይባልም። ለዛ ነው በእንግሊዝኛ ይቸግራል የሚባለው። ነገር ግን ባለበት በዚህ ሁኔታ ራሱ እናስቀምጥ ከተባለ የሚሆነው ግለሰቡ ይታወቃል። Who believing የተባለው አማን ነው exactly address እየተደረገ ያለው፣ not ክፍት ሆኖ የተቀመጠ የሚገቡ ሰዎችን ለመቁጠር የተዘጋጀ የሆነ ድር ማህበር አይደለም። በቃ አማን ነው who believing ሲል እንደዛ ነው።
እሱ የኔ ዋናው argument አማንዬ
እሱ ነው የሚመጣው። እሱ ባንክ ስታደርገው ነው ሌላው ማውራት
አይ አይደለም አይደለም። አሁን እሱ ይኸውልህ፣ አሁን እኔ እዚህ ውስጥ ለምሳሌ እዚህ ውስጥ የማይታወቁ ሰዎች አሉ። እዚህ ውስጥ የማይታወቁ ሰዎች አሉ።
ወይም ደግሞ የሚታወቁ ሰዎች አሉ ብዬም አልሞላም። እኔ ከይቅርታ ጋር ሁለቱንም አልሞላም።
አይ ይሞላል። እሱ ሳንስማማ ሌላ ነገር ማውራት
አልሞላም አልሞላም። ለምን እንደማልሞላ ልንገርህ።
ቆይ ቆይ፣ This is በጣም English 101 ነው ዜዴ።
ለምን እንደማልሞላ ልንገርህ።
እንዲህ እንዳለ ራሱ መሙላት ይቻላል።
አይደለም። አይ አልሞላም አልሞላም።
ቆይ ስማ፣ እንዲህ እንዳለ ራሱ መሙላት ይቻላል።
አማንዬ ለምን እንደማልሞላ ልንገርህ። No፣ ለምን እንደማልሞላ ልንገርህ አማንዬ። እዚህ ጋር እኔ አሁን Everyone who believing የሚለው ውስጥ፣ አይ፣ everyone who believing የሚለው ውስጥ የሚያምኑትም ማን ነው?
ስለዚህ ሳትሞላ ቀጥሎ ያለውን አታወራም።
Already አማን እዚህ ውስጥ አለ፣ ዜድ እዚህ ውስጥ አለ ብዬ አላምንም። እንደሱ አላምንም። እኔ የማምነው ምንድን ነው? ይሄንን የሚያደርጉ በሚለው ነው የማምነው። ምን ማለት ነው? እኔ አሁን እምነቱ ከየት ይመጣል?
አይልም።
ይኸውልህ እምነቱ ከየት ይመጣል?
Definite article አለ። ዜድ አትሳሳት። Definite article አለ። የሚያደርጉ ብሎ ክፍት አላረገውም። እሺ የ definite article ጥቅሙ ምንድን ነው? እስኪ እሱ ንገረኝ።
Okay፣ አሁን ይኸውልህ perish የማያደርጉ ገላጭ ነው።
የ definite article ጥቅሙ ምንድን ነው? የ definite article ጥቅሙ ምንድን ነው?
ገላጭ ገላጭ ነው።
ከገለጠው ያ ነገር ምንድን ነው ተብሎ ነው የሚጠራው?
እኮ ገላጭነቱ ግን ለአማን አይደለም። አማን ብሎ አይደለም የገለጠው። ገላጭነቱ
ዜድ፣ are you seriously? እኔ አሁን አማን ነው ስል ይታወቃል ነው እንጂ እያልኩ ያለሁት እዚህ ክፍል ላይ አማን ገብቷል ብያለሁ። ምንድን ነው እያልክ ያለው?
No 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 አይ No, አባባል ያልገባህም no አንተ እኮ ምሳሌ ስለሰጠኝ
አማን እኔ የሚታወቀው አማን እዚህ ጋር ከዜድ ጋር እያወራ ያለ አማን አለ፣ ይታወቃል። Believing የሚለው ያንን signify የሚያደርግ ነው ነው ያልኩ። የሚታወቅ አካል ነው እንጂ የሆነ imaginary ሰው ሊያወራ የሚችል፣ communicate ሊያደርግ የሚችል ግን still ነው ያላወራ የማውራት potential ያለው ሰው የሚል አይደለም። እዚህ ክፍል ላይ ያለው already እያወራ ያለው የሚታወቀው ማለት ነው። አንተ እዚህ ጋር እንትና ነው እንትና ነው ብዬ አላስገባም አልክ አይደለ? አስገባ ነው እያለ ያለው grammar ኡ፣ ይታወቃል ነው እያለ ያለው። ስለዚህ ያላመነና ያመነ ብለህ ሁለቱን ጨፍልቀ interchangeably ይገባል የሚል ነገር ማምጣት አትችልም።
ችግር የለም፣ እንለፈው አማንዬ፣ በቃ አሁን ይህንን እንለፈው። ለምን መሰለህ?
ካለፍን ቀጥሎ ያለው ማውራት አንችልም። ችግሩ እሱ እኮ ነው። እኔ ይሄ እኮ ነው የኔ argument እኮ base ኡ እሱ ነው። እዚህ ጋር በ definite ስላስቀመጠ world ብሎ እየጠራ ያለው ይሄኛውን the believing world ነው፣ not everyone እኮ ነው እያልኩ ያለሁት። ምክንያቱም everyone believe ስለማያደርግ
እኮ ይሄ believing world አሁን ይሄ ይኸውልህ action verb ነው እንጂ፣ ይኸውልህ action verb ነው። Action verb ይሄ believing action verb ነው። Action verb ሆኖ የገባበት ታላቁ ሚስጥር ከዚህ ውስጥ ከ cosmos ውስጥ፣ cosmos ከሚለው ሀሳብ ውስጥ ነቅሎ ለማውጣት ነው። ነቅሎ የሚወጣው ይሄ believing action ኑን የሚያደርጉት ሰዎች ከ cosmos ውስጥ የሚወጡት ለምንድን ነው ከተባለ ለመዳን ነው። Perish እንዳያደርጉ ነው። በአጭር ቃል እኔ በዛ ነው የምረዳው። ስለዚህ በቃ ይሄ ከዚህ ማናልፍ ከሆነ
እንደሱ አትረዳ። እንዴት እናድርግ መሰለህ? እንዴት እናድርግ መሰለህ?
ከዚህ ማናልፍ ከሆነ በቃ መተው እንችላለን።
አይ እኔ ለሌሎ አዎ እንዴ በዚህማ አንጫወትም። ምክንያቱም እኔ እኮ class ውስጥ debate ያደረኩትን ነው ከአንተ ጋር ማወራ አሁን ላይ ሳወራ ማለት ነው። Not አሁን እንደ አዲስ ምናምን ምናምን ሳይሆን theology school ውስጥ ቁጭ ብለን debate ያደረግንበትን ነው ማወራ and I beat it ለአንተ የምነግርህ ማለት ነው debate ኡን ማስረጃዎችን በማምጣት።
እግዚአብሔር
አዎ። ስለዚህ point ኡ ምንድን ነው? እዚህ ክፍል ላይ ያለው vague የሆነ open የሆነ ነገር አይደለም እየተወራ ያለው። የሆነ the whole world ን ጠራና አንተ the whole world ን ጠራና ብላ ነው የፈታው። ክፍሉ the whole world ብለህ እንድትፈታ ወይም the whole world ሳይሆን world የሚለው እንዳለ የሆነና everyone without exception እያንዳንዱ ግለሰብ ብለህ እንድትፈታ አያረግም። The world ብሎ የፈታው እያንዳንዱ ግለሰብን ሳይሆን everyone the believing ነው or everyone who believing ነው። Grammatically እንደዛ ነው የሚቀመጠው ብዬ I beat debate።
Cosmos ግን አማኒሻ cosmos ግን believer ም unbeliever ም ያሉበት ነው አይደል?
እንዴ ቅድም ዮሐንስ 17ን ለምን ነበር የወሰድኩ? እዛ ዮሐንስ
Okay በቃ በአጭር ቃል okay፣ ይሄ የአንድ begotten son አይደለም።
ጅብም አንበሳም ያለበት ነው። ጅብም አንበሳም
Begotten son አማንዬ፣ begotten son የተላከው ወደ cosmos ነው አይደለ? ወደ believer ሳይሆን።
ወደዚህ ወደ planet earth ነው የተላከው። Planet earth ውስጥ ደግሞ ሁሉም አለ፣ የዳነም ያልዳነም።
ስለዚህ ወደ ዓለም ነው የተላከው ልጁ።
አዎ ወደ ዓለም። Then ያንን ዓለም qualify ሲያደርግ ምን አለ? Everyone the believing። ስለዚህ ለነሱ ነው የተላከው ነው።
እሺ በቃ አይ እኔ አሁን ይሄ believing የሚለው action verb ነው ብዬ
ስለዚህ እናድርግ። ይሄ በቃ አንተም በጸበል እኔም በጸበሌ ምናምን ከሚሆን let me give you some እንትኖች። I think እዚህኛው መጽሐፍ ላይ ያለ ይመስለኛል። አይቼዋለሁ የሆነ ሰዓት ላይ።
ከፍ አድርገው፣ ራስህን ከፍ አድርገው።
አይቼዋለሁ እና በውስጥ ስለምናወራ ችግር የለውም። አንዴ ቆይታ አለኝ።
እሺ።
በውስጥ ስለምናወራ ምን እናደርጋለን? ክፍሉን ፈልጌ ቦታውን አሳያለሁ የቱ ጋር እንዳለ ማለት ነው።
እሺ።
ክፍሉን ፈልጌ ያ ክፍል የተዳሰሰበትን Greek Grammar Beyond the Basics፣ ዳንኤል ቢ ዋላስ፣ በጣም ትልቅ መጽሐፍ ነው።
ያዝልኝ። ያዝልኝ፣ ያዝልኝ አማንሻ።
ገለበጥኩት እንዴ? ትክክል ይታያል። አ?
አማንዬ ይታያል፣ ታይቶኛል።
አድርገዋል።
እኔ ያው ቢገለበጥም ማንበብ ስለምችል ችግር የለም።
በቃ እኔ እኮ ቀጥታ እንዲመጣላችሁ ነበረ።
ይነበባል። ነው፣ ችግር የለውም። ገልብጠን ማንበብ ብቻ እኮ ነው፣ ችግር የለውም።
ምንም የገለበጠልኝ አይደለም። እሺ፣ so እዚህ ላይ 3:16ን የፈታበትን መንገድም check እናደርጋለን። አለ ሌላም ምናልባት በጣም የሚሻል ብዬ የማስበው Beyond እንትን የአንድሪያስ ኮስትንበርግ፣ ሶስት ናቸው። ቤንጃሚን ማርክሌር እና ሮበርት ፕላመር የሰሩት አለ። አሁንም እነዚህ ላይም ተጠቅሷል።
እስቲ Going Deeper ማን የጻፈው?
with the New Testament Greek።
ይሄንን ማን የጻፈው?
አንድሪያስ ኮስትንበርግ አለ። ሶስት ናቸው። ቤንጃሚን ማርከል አለ፣ ሮበርት ፕላመር አለ። ሶስት ናቸው።
አላውቃቸውም ጭራሽ። እሺ።
አዎ፣ እንትኑ እየገለበጠልኝ አይደለም፣ mirror እያደረገልኝ አይደለም እና
ይዤዋለሁ አማንዬ።
በቃ ዋናው መያዛችሁ ነው። ስለዚህ ምን እናደርጋለን?
እገዛቸው ነው መጽሐፍቶቹን።
ጥሩ argue እያደረግን ስለሆነ ይጠቅመናል። እንግዲህ እንደዚህ ማውራታችንም ከድነት ጋር የሚያያዝም topic ስለሆነ ምን እናደርጋለን? ሁለታችንም ዛሬ ማታ check አድርገን፣ አንተ ጋር ንጋት ነው፣ check እናደርግና ነገ በዚህ ሰዓት ገባ።
አይ መጽሐፍቶቹን እኮ ገና መግዛት አለብኝ። አማንዬ።
PDF አለ፣ እኔ እልክልሃለሁ። PDF አላቸው ሁለቱም።
ነው እንዴ? በእንትን በዋትሳፕ ላክልኝ።
በዋትሳፕ እልክልሃለሁ። ሁለቱም አሉ። ከዛ እንዘጋጅና ክፍሉን ያው ችግር የለውም፣ ሁለት ገጽና በአንድ ገጽ ውስጥ የተብራራ ስለሆነ ድጋሚ ሄደን እናየዋለን ነው እና ከዛ መተን
ሌላው ይሄ መጽሐፍ አለ እንዴ አማንዬ? ከፍ አድርገኛል።
ምን ላይ የተጻፈ ነው?
አይ የ KJV Bible study ው አለህ እንዴ?
የ KJV ሳይሆን እኔ የ KJV የለኝም። የ NIV እና ESV ነው ያለኝ።
በስመ አብ። ይሄ ግን የሚገርም ነው አማንዬ።
King James Study Bible አለኝ። Church አለ። Church አስመጥቼ ነበር እኔ ጋር የለም።
ይሄ የሚገርም ነው አማንዬ። ማለት አሁን በተለይ 3:5 ያቺ መጨቃጨቂያዋን ክፍል አይተሃታል? ምን ብሎ እንደፈታው?
እስኪ ምን አለ ደግሞ? ምን አለ? KJV ን አላምነውም።
አማንዬ በጣም ደስ አለኝ አጠያየቅ በጣም።
ምን አለ ደግሞ እስኪ?
ጌታ ሆይ፣ ትርጉም ያሰለቸ ነው የምትመስለው አባባል። ምን አለ?
ትርጉም that much variety of ትርጉም የለውም እኮ፣ ግን KJV ግን ትንሽ የምጠራጠራት መጽሐፍ ናት። ይሄ በጣም literal የሆነ አካሄድ ተሄዶ የተተረጎመ መጽሐፍ ስለሆነ That's why.
አዎ፣ ግን በጣም ስራው ግን አማንዬ ስራው ግን የሚገርም ስራ ነው።
ግን
የሚገርም ስራ በጣም።
Check አደርገዋለሁ። ቀጥል። ምን አለ እስኪ ሊዮ?
በጣም የሚገርም ስራ ይኸውልህ፣ በእያንዳንዱ በ evidence የተሰራ በእውነት በጣም የወደድኩት ነው። ምን ይላል መሰለህ? ያው ተመልከት እዚህ ጋር born of water የሚለውን implies natural physical birth since spirit refers to supernatural spiritual birth። ከሌላው ከዚህ ጋር argument እኔ አንድ ሰው የሰጠውን YouTube ላይ እስቲ ፈልጌ ልክልሃለሁ። እሱንም link ኡን አይቼው ነበርና ምን ይላል መሰለህ? 6ን ነው አሁን ይሄንን support ለማድረግ የሚሄድበት ክፍል 6ን ነው። 6ን ምን ይላል? አሁን መጀመሪያ 3 ላይ ያነሳው ማለት 5 ላይ የሚያነሳው ውሃና spirit ነው። ውሃና spirit ነው ያነሳው። 6 ላይ ሲያብራራለት 6 ላይ መልሶ ማለት ነው። 6 ላይ ምን አለ? Born of flesh አለ። Flesh ከየት መጣ ብሎ ነው ሰው የሚጠይቀው። አሁን ይሄንን የሚያያይዘው ከማን ጋር ነው? ከኒቆዲሞስ መረዳት ጋር ነው። አየህ፣ ኒቆዲሞስ ውሃ ሲለው ካልተወለደ ሲለው ኒቆዲሞስ ያሰበው ሆድ ውስጥ መግባትና የሆድን ከሆድ መውጣትን ነው። ከዛ በኋላ መልሶ ሲጠይቀው የት ጋር ነበረ? እዚህ ጋር ማለት ነው። አየው፣ I say except man has be born again he cannot see the kingdom of God። አሁን ኒቆዲሞስ የጠየቀው እንዴት እወለዳለሁ ነው። አሁን ኢየሱስ እዚህ ጋር መጀመሪያ water እና spirit ካለ በኋላ መልሶ ስጋና spirit ነው ያለው። Spirit ን አልቀየረም። ውሃን ግን ወደ በሰውነት ቀይሮታል። ማለት ይሄ የ natural ውልደትን ቀይሮታል። Natural ውልደት ካልሆነ ይላል፣ ይኸውልህ፣ natural ውልደት ካልሆነ ሁለት መወለጃዎች ሊኖሩ ነው። እዚህ ጋር ሁለት መወለጃዎች ሊኖሩ ነው። ስለዚህ ሶስቴ ነው ሰው የሚወለደው ልንል ነው ይላል። ሶስቴ ነው የሚወለደው። ምን ማለት ነው? በውሃ ከወሰድነው እና በውሃ ከሄድን ሶስቴ ነው የሚወለደው ሰው ልንል ነው። አንደኛ ከእናት ማህፀን፣ ምክንያቱም ሰው መጀመሪያ ከመንፈስ ለመወለድ በሰውነት መወለድ አለበት ይላል። መጀመሪያ ማለት ሰው መሆን፣ ሰው ካልሆነ ሰው ከመንፈስ ሊወለድ አይችልም። Okay፣ ሰው ሆኖ ከእናት ማህፀን ከወጣ ማለት በኋላ ነው ይወለዳል አይወለድም ከመንፈስ የምንለው ይላል። ከዛ ምን ይላል? ሰው ሆኖ ከወጣ በኋላ ደግሞ ከውሃ ከተወለደ እንደገና ከመንፈስ ከተወለደ ብሎ ነገር የለም። ስለዚህ ትልቁ ችግር የነበረበት ያ ሰው መንፈሱ ጋር ነበረ። መንፈስ ነው መወለድ ያለበት። በስጋ ከተወለደ በኋላ በመንፈስ ነው መወለድ ያለበት። ስለዚህ በመንፈስ የሚወለደው ከውሃው እንደገና ተወልዶ እንደገና ከመንፈስ ይወለዳል ብለን እንዳንል ይላል። ስለዚህ ቀጥታ ኢየሱስ ክርስቶስ መጥቶ born of flesh ብሎ እዚህ ጋር መጀመሪያ water ብሎ የነበረውን flesh አድርጎት spirit ን ግን እንዳለ spirit ብሎ ወስዶታል ብሎ ያብራራል። እና ትንሽ በጣም ሚዛን የሚደፋ ነገርም ነው ብዬ ነው እኔ
ኧረ ይሄ ሚዛን የሚደፋ ሳይሆን ሚዛን የሚሰብር ነው።
እንግዲህ አማንዬ።
እንደሱ አይደለም። ምክንያቱም ሁለቱ topic ኦች አምስት ላይ፣ ቁጥር 5 እና 6 ላይ ያሉት ሁለቱ topic ኦች ይለያያል። ከላይ ያለው object of regeneration ን ወይም regenerate እንዴት እንደሚደረግ መደረጊያ method ኡን የሚናገር ሲሆን 6 ላይ ያለው ደግሞ regenerate የሚደረገው ማን ነው የሚለው ነው እየተናገረ ያለው። ሁለቱም subjectively የተለያዩ አካላት ነው address እያደረገ ያለው። Okay፣ አሁን ተመልከት እዚህ ጋር ESV በጣም ደስ በሚል ሁኔታ አስቀምጠው ማለት ነው። ESV Study Bible አንዴ ቆይ። ለዛ ነው እኔ KJV ን አላምናትም ትንሽ ከፍቺ አንጻር ማለት ነው። ESV over 60 በላይ የእኛ contemporary scholar ኦች የተሳተፉበት ነው መጽሐፍ፣ ከ60 የሚበልጡ ማለት ነው። እና general editor ኡ ዌይን ግሩደም ነው። ታውቀዋለህ ዜጋ ዌይን ግሩደም?
አዎ።
እና እሱ general editor ኡ ነው። ከ60 በላይ ይጠቅሳቸዋል ሁላ ተሳታፊዎችን ገባ ብሎ ስንት እንደነበሩ ማለት ነው። Contributors ን ያስቀምጣል። Anyways የ contributor ኦቹ list ነው እዚህ ጋር ያለው። እዚህ ጋር ያለው በሙሉ እዚህ ጋር እንደዚህ contributors ይላል ከላይ ይታያል። እና ለእያንዳንዱ ክፍል እንትን ያሉ አሉ እና ይኸው ሲፈታ እንደዚህ ይላል። This discussion of the need for spiritual rebirth፣ ለመንፈሳዊ ውልደት ያለው እዚህ ቦታ ላይ ያለው ንግግር further develops the earlier reference to children of God፣ ቅድም ምዕራፍ 1 12 ላይ እግዚአብሔር ልጆች የሆኑ ዘንድ የተባለውን more እያጠነከረ ነው ያለው አለ። Children of God አለና who are born of God፣ ከእግዚአብሔር ተወለዱ እንጂ የተባሉትን እያጠነከረ ነው። 1 12 እስከ 13፣ ምዕራፍ 8 ቁጥር 39 እስከ 58፣ ምዕራፍ 11 ከቁጥር 51 እስከ 52፣ አናንያ ቀያፋ ምናምን ምናምን የተወራበት የእግዚአብሔር ልጆች ለመሰብሰብ ምናምን የሚለው። Then the phrase born of water and spirit ማለት ይላል፣ the phrase born of spirit ማለት ይልና in 3:5፣ በ3 5 ላይ ያለው refers to spiritual birth፣ የሚያሳየው ስለ መንፈሳዊ ውልደት ነው፣ which cleanses from sin and brings spiritual transformation፣ ከኃጢአት የሚያነጻንና መንፈሳዊ transformation ወይም ለውጥን በህይወታችን ላይ የሚያመጣ ነው። And renewal፣ መታደስን የሚያመጣ ነው። Water here doesn't refer to the water of physical birth። ቀጥታውን ያመጣው ነው contradict የሚያደርገው።
ጨርሰው እስቲ ጨርሰው።
Water here doesn't refer to water of physical birth, nor is it likely that refers to baptism. The background is probably Ezekiel 36፣ ጥሩ ውሃ ረጭባችኋለሁ ምናምን ምናምን ትነጻላችሁ፣ ከኃጢአታችሁም ትነጻላችሁ ምናምን የሚለውን ነው የሚያሳየው እስከ 27 ባለው where God promises, "I will sprinkle clean water on you and you shall be clean, and I will give you a new heart፣ አዲስ ልብ እሰጣችኋለሁ፣ and I will put my spirit within you፣ አዲሱን መንፈስ እከትባችኋለሁ። For further discussion of being born again የሚለውን አንደኛ ዮሐንስ ምዕራፍ 2 ቁጥር 29 ላይ ያስቀመጥነውን ሄዳችሁ check አድርጉ ይላል እና
እኮ ግን በአንድም በሌላም ግን ሁለቱም ይሄኛውም በ physical ም ቢያደርገው ያኛውም spiritual ቢያደርገው ግን ከጥምቀት ጋር አያያዝም ነው የሚሉት።
አያያዝም አይደለም። Majority እንደዛ አይደለም። የኛ translation ላይ ስትመጣ በተለይ አሁን
አይ እንደዚህ ግን አሁን ያነበብከው ግን አያያዝም ነው ያሉት እኮ፣ ከውሃ ጥምቀት ጋር አያያዝም አሉ።
እንደሱ አይደለም። By the way እየወረደ ሲመጣ ሌላም ያመጣል እዚህ ክፍል ላይ እኔም
አይ አሁን ያነበብከው literally ከውሃ ጥምቀት ጋር አያያዝም ነው ያሉት።
ምክንያቱም debate ያለበት እንትን ስለሆነ ቀጥታ ይሄን ክፍል refer ለማድረግ የምንጠቀመው Ezekiel 36 ነው። Sprinkle የሚደረግ ውሃ ምናምን፣ ግን effect ኡ እዚህ ጋር spiritual rebirth ን የሚያ